ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም፣ ሃምሳ ወርቅ አለባቸው ከቴክኒሻናችን ሳምራይት ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ከትናንትና በስቲያ ሪያል ማድሪድ ቦሩሲያ ዶርትሙንድን በዌምብሌ 2-0 አሸንፎ የሻምፒየንስ ሊግ አሸናፊ መሆኑን አረጋግጧል። 15ኛ የሻምፒየንስ ሊግ ክብራቸው ነው ወደ ሳንቲያጎ በርናባው የወሰዱት። ሪያል ማድሪድ ልክ እንደተጠበቀው ሁሉ ሁሉም ሰው ቀድሞ ያየው የሚመስል አይነት ፊልም ነበር አጨራረሱ በሪያል ማድሪድ በኩል። ይህንን ጨዋታ ሳይሆን አሰልጣኙ እናነሳቸዋለን። ዛሬ በሪያል ማድሪድ 15ኛውን ዋንጫ ያመጡት ሰው ለእሳቸው ደግሞ አምስት የሻምፒየንስ ሊግ ዋንጫን ማሳካት ችለዋል። በአምስት ጊዜ በአሰልጣኝነት ማንም ይህንን ዋንጫ ያነሳ አሰልጣኝ የለም፣ ግን እሳቸው ይህንን ማድረግ ችለዋል። በተለያዩ ክለቦች፣ በተለያዩ ቡድኖች ይህንን ማሳካት ችለዋል። ይህንን ጉዳይ እናነሳለን። በአምስቱ ግዙፍ የአውሮፓ ሊጎች የሊግ ዋንጫዎችን ያሸነፈ አሰልጣኝ የለም ከእርሳቸው ውጪና አሁን ልክ ወደ ኤቨርተን ሲያቀኑ በቃ ጨርሰዋል የሚል ብዙ አስተያየቶች ነበሩ። ነገር ግን በድጋሚ ወደ ትልቁ ሪያል ማድሪድ፣ ብዙ ጫናዎች ወዳሉበት ሪያል ማድሪድ ሄደው ይህንን ማድረግ ቻሉ አንቸሎቲ። ይህንን ጉዳይ እናነሳለን። ጉዟቸው የሻምፒየንስ ሊግ ጉዟቸው ቀላል የሚባል አይደለም። ከአርቢ ላይፕዚግ ጀምሮ ማንቸስተር ሲቲን እንደዚሁም ደግሞ ባየር ሙኒክን ያሸነፉባቸው ጨዋታዎች ቀላል የሚባሉ አይደለም። ነገር ግን በሪያል ማድሪድ ቤት ዋናው ነገር ማሸነፍ ብቻ ይመስላል። ይህንን አሳክተውታል። ስለሳቸው ማንሳት አለብን አይደል? ብዙ የሚገባቸው አይነት ክብር የተሰጣቸው አይደለም የሚል አስተያየት አለ። እኔም ይህንን እጋራለሁ። በአንቸሎቲ በኩል አምስት ጊዜ እንግዲህ ማንም የአንድም አሰልጣኝ አምስት ጊዜ የአውሮፓ ዋንጫን አላሳካም። እሳቸው ብቻ ናቸው ያሳኩት ማለት ይህ ብቻ ስለሳቸው የሚነግረን ብዙ ነገር ያለ ይመስላል። ይህንን ጉዳይ
የተጫዋችነታቸውን ሁለት የቻምፒየንስ ሊግ ዋንጫዎች ደግሞ ከደመርን ሰባት ቻምፒየንስ ሊግ አንዳንድ ትልቁ ከሪያል ማድሪድ ቀጥሎ ብዙ ቻምፒየንስ ሊግ ያሸነፈው ኤሲ ሚላን ነው።
ከክለብ በላይ።
በእርግጥ የሚላን ተጫዋችና አሰልጣኝ ሆነው አራት ቻምፒየንስ ሊግ አሸንፈዋል። ሁለት በአሰልጣኝነት፣ ሁለት በተጫዋችነት። ግን እንዳልሽው ከብዙ ክለቦች በታሪካቸው አንዳንድ ትልልቅ ክለቦች ደግሞ ያላነሱም ትልልቅ ክለቦች አሉ። አንዳንዶቹ በጣም ጥቂት ቻምፒየንስ ሊጎች ብቻ ድል ያደረጉ አሉ። ስለዚህ ይህንን ውድድር በተመለከተ ሰባት አሰልጣኞች ብቻ ናቸው በተጫዋችነትም በአሰልጣኝነትም ቻምፒየንስ ሊግ ያነሱት። ከእነሱ መካከል አንደኛው ናቸው። ግን የእሳቸውን ያህል ይህንን ውድድር የሚያውቅ የዚህ ውድድር ንጉስ የለም። ቢያንስ እንደው ሌሎቹ ጉዳዮቻቸው ያከራክሩ፣ አንዳንድ አሰልጣኞች ዋንጫዎቹ ልክ ናቸው፣ በየሀገራቱ ሄደው ስኬታማ ናቸው፣ በጣም የሚወደዱ አሰልጣኝ ናቸው፣ እግር ኳስ የምናይበትን መንገድ አልቀየሩም ይባል ይሆናል። ያኛውን credit አንሰጣቸው ይሆናል። ግን ያለምንም ክርክር የክለብ እግር ኳስ ካያቸው ምርጥ አሰልጣኞች መካከል ከፊት ከሚጠቀሱት፣ በጣት ከሚቆጠሩ እና ከፊት ከሚጠቀሱ አሰልጣኞች መካከል አንደኛው መሆናቸው ጥርጣሬ የለውም እና በተለይ ቻምፒየንስ ሊግን በተመለከተ ያላቸው record ለማመን ሁሉ የሚቸግር ነው። በተለይ ይህንን ውድድር ለማሸነፍ ምን ያህል አስቸጋሪ እንደሆነ ለሚያይ ሰው፣ ለምሳሌ አርሰን ቬንገር ቻምፒየንስ ሊግ አላሸነፉም። ቻምፒየንስ ሊግ የተለየ ውድድር ነው። አንድ ሳይመን ኩፐር የሚባል ጋዜጠኛ ምን ይላል? 2007 ላይ አቴንስ ነበር የቻምፒየንስ ሊግ ፍጻሜ ጨዋታ የተደረገው እና ጨዋታው እየተደረገ አጋጣሚ ከኋላዬ ጄራርድ ሁሊዬ፣ ማርቼሎ ሊፒ እና አርሰን ቬንገር ነበሩ አለ። ከአንድ ዓመት በፊት አርሰን ቬንገር በባርሰሎና ተሸንፈዋል 1-0። በፓሪሱ የፍጻሜ ጨዋታ 2-1 ተሸንፈዋል። በ10 ተጫዋች ረጅም ደቂቃ ተጫውተው። ከዛ አዩና በኋላ ልክ ጨዋታው እንዳለቀ ያው ሚላን 2-1 አሸነፈ ሊቨርፑልን፣ የቻምፒየንስ ሊግ አሸናፊ ሆነ። ጄራርድ ሁሊዬና ማርቼሎ ሊፒ በራሳቸው ወሬ ተይዘው ነበር። ግን ቬንገር ሁልጊዜም እንደሚያደርጉት ነገሩን ሁሉ ባስተውሎት ያያሉ እና በኋላ ብቻቸውን ሲያጉተመተሙ ሰማኋቸው። ሁለት የማይረቡ ቡድኖች ሲጫወቱ አየሁ ዛሬ አሉ እና ቻምፒየንስ ሊግ አሸነፉ። እኔ እንዴት ነው ይህንን code crack ማድረግ ያቃተኝ? እነዛን የመሰሉ ምርጥ ቡድኖች ሰርቼ። ቻምፒየንስ ሊግ የራሱ የሆነ control ማታረጊው variable አለው። ያንን ኮድ በደንብ ደጋግሞ ደጋግሞ crack አድርገውታል በዘመናት ውስጥ ማለት ነው። የመጀመሪያ ቻምፒየንስ ሊጋቸውን ያሸነፉት 2003 ነው። አሁን የመጨረሻ ቻምፒየንስ ሊጋቸውን ያሸነፉት 2024 ነው። በሁለቱ መሀል 21 ዓመት አለ። በ21 ዓመት ውስጥ እግር ኳስ በብዙ ለውጦች ውስጥ ሄዷል። የዛሬ ኦልትራፎርድ ላይ ያኔ ዩቬንቱስን አሸንፈው ቻምፒየንስ ሊግ ባለድል የሆኑ ጊዜ እና ደግሞ በበቀደሙ የዊምብሌ ጨዋታ መሀል ትውልዱ ተቀይሯል። ስለ እግር ኳስ ያለን አስተሳሰብ ተቀይሯል። የክለብ ባለቤትነት አይነት ተቀይሯል። በብዙ evolution ኖች ውስጥ እያለፈ ነው። እነዚህን ለውጦች adapt እያደረጉ መግፋት ያቃታቸው አሰልጣኞች አሁን በ mainstream የአውሮፓ ክለቦች ብዙ አይፈለጉም፣ ብዙ አይፈለጉም። አንዳንዶቹ እያሰለጠኑ አይደለም፣ አንዳንዶቹ በፊት በሚያሰለጥኑት ደረጃ እያሰለጠኑ አይደለም። ግን አሁንም ገና የሚቀራቸው ያለ ይመስላል። ከሳምንት በኋላ፣ የዛሬ ሳምንት 65 ዓመት ይሆናቸዋል። የሚገርም ነው adapt ያደረጉበት መንገድ፣ የተለያዩ ክለቦች ውስጥ ሲሄዱ የነበራቸውን ስኬት ሁሉ ስናይ እሱ ነው። ምክንያቱም ቻምፒየንስ ሊግ ቅድም ያነሳሁት የቬንገር ታሪክ ወይም ያንን specific አጋጣሚ ያነሳሁት ግልጽ አይደለም፣ straightforward አይደለም ለምን ቻምፒየንስ ሊግ እንደምታሸንፊ። ግን የሆኑ intangibles አሉት የማትቆጣጠሪያቸው። በታክቲክ መላቅ፣ በስትራቴጂ መላቅ ምናምን ብቻ በቂ አይደለም። እና ለዚህ ነው አንዳንድ ሰዎች አንቼሎቲን በተመለከተ በቃ ልባቸውን ከፍተው ምንጊዜም ምርጡ አሰልጣኝ ናቸው ለማለት የሚቸግራቸው። ይገባኛል ለምን እንደሆነ። ግን የኔ ምርጡ ፍልስፍና ፍልስፍና አልባ መሆኔ ነው ይላሉ። እሳቸው ደግሞ የሆነ የሚያስረኝ ፍልስፍና የለም፣ እንደ ሁኔታው adapt አደርጋለሁ የሚሉ ናቸው። እንደ ሰውም በጣም ምናልባት በላቀ ደረጃ በእሳቸው ደረጃ የሚያሰለጥን ያሰለጠነ እና እንደሳቸው የሚወደድ ሌላ አሰልጣኝ ቢያንስ ባለፈው 30 ዓመት የነበረ አይመስለኝም። በጣም የሚወደድ፣ ይሄ egomaniac ተጫዋቾችን እያሰለጠኑ ማለት ነው። በጣም ትልልቅ ስም ያላቸው 2 ደቂቃ ተቀይረው፣ 2 ደቂቃ ሲቀረው ተቀይረው ቢወጡ እንዴት ተደፈርኩ የሚሉ ተጫዋቾች ባሉባቸው መልበሻ ክፍሎች ውስጥ ነው የሰሩት። እና ይሄ የማሰልጠን ችሎታ ብቻ አይደለም፣ የመሪነትም ችሎታ ነው። እና በተለይ ቻምፒየንስ ሊግን ቅድም እንዳነሳሽው ይህንን ውድድር ያወቁበት መንገድ፣ ይህንን ውድድርና የማሸነፍ መላውን ያወቁበት መንገድ በጣም አስደናቂ ነው።
አዎ፣ ስለሳቸው እናነሳለን። ከአጥቂዎች ጀምሮ ብዙ ተጫዋቾች በሳቸው ስር ማሻሻል ይችላሉ አይደል? በተለይ እንደ ግለሰብ አጥቂዎችን የሚያሻሽሉበት መንገድ በጣም አስደናቂ ነው። የቪኒሺየስ ጁኒየርን ተመልክተነዋል አይደል? በአዲስ ሚና እንደዚህ መላቅ፣ በድጋሚ እሱም የፍጻሜ ጨዋታ ላይ ግብ አስቆጥሯል። ቪኒ ጁኒየርም በሳቸው ስር ብዙ የተቀየሩ ነገሮች አሉ በማድሪድ። ይህንን ጉዳይ እንመለከተዋለን። አድማጮቻችን ግን የትውልዳቸው የእሳቸው ትውልድ ምርጡ አሰልጣኝ ናቸው ወይ? በእሳቸው ትውልድ ከነበሩ ሌሎች አሰልጣኞች ሲወዳደሩ የትኛው ስፍራ ላይ ይቀመጣሉ የሚለውን በፌስቡክ ገጻችን ላይ አስተያየቶቻችሁን አስቀምጡልን። ስለ ካርሊቶ ነው የምናነሳው ዛሬ። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ወደ ርዕሳችን ለፍ የካርሊቶን ጉዳይ እንመልከት። ማንም አሰልጣኝ ያላደረገውን አምስት የሻምፒየንስ ሊግ ዋንጫ ማሳካት ችሏል። በተጫዋችነት ያሳኳቸው ዋንጫዎችም አሉ፣ ግን በአሰልጣኝነት ብቻ አምስት ሻምፒየንስ ሊግን ማሳካት ችለዋል። በተለያዩ ሊጎችም በአምስቱ ግዙፍ ሊጎች የሊግ ዋንጫዎችን ማሸነፍ ችለዋል እና ይህንን ጉዳይ እንመልከተው። ከሳቸው ውጪ የትኛውም አሰልጣኝ ያላደረገው አዳዲስ ክብሮችን ማስመዝገባቸውን ቀጥሏል። እንመልከት።
አዎ፣ ልክ ነው። ከካርሎ አንቼሎቲ ሁሉም ሰው በጋራ የሚወዳቸው፣ እያንዳንዱ ሰው ማለት አልችልም፣ ግን አብዛኛው ሰው የሚወዳቸው፣ እግር ኳስ ውስጥ ያለ አብዛኛው ሰው የሚወዳቸው አይነት አሰልጣኝ ናቸው። ከእሳቸው ጋር በአሰልጣኝ ያሰለጠኗቸው፣ ተጠባባቂ ወንበር ላይ ያስቀመጧቸው ሳይቀሩ የሚወዷቸው፣ ስለሳቸው በክፉ የማይነሳ አይነት ተወዳጅ አሰልጣኝ ናቸው። ትሁት ናቸው። ደግሞ ልክ እንደዚህ አይነት የቻምፒየንስ ሊግን እልቅና ያወቁ፣ በሄዱበት ሁሉ የተሳካላቸው፣ የሆነ የማሸነፊያ ቀመር ያገኙ አሰልጣኝ እነዚህን ድሎች ካገኙ በኋላ ስለ ራሳቸው ማድረግ ይችሉ ነበር። እኔ ካርሎ አንቼሎቲ ነኝ ይህንን ክብር ያመጣሁት ብለው ራሳቸውን መሸጥ ይችሉ ነበር። አንቼሎቲ ውስጥ የምታዩ ትህትና በዚህ ዘመን ያሉ አሰልጣኞች፣ እኔ ቅድም እንዳልኩት egomaniac ብዙ አሰልጣኞች አሉ። ስለ ራሳቸው ነው ነገሩ፣ ክብሩ ሁሉ የኔ ነው ነው። አንቼሎቲ በተቻለ መጠን የኔ አይደለም ለማለት የሚሞክሩ፣ የተጫዋቾቹ ነው ይሄ ለማለት የሚሞክሩ፣ የክለቡ ታሪክ ነው ይሄ ለማለት የሚሞክሩ እንጂ ለራሳቸው ትልልቅ credit በመስጠት የሚደሰቱ አይነት ሰው አይደሉም። እኔ በድል ውስጥ ያለው ትህትናቸው ነው የሚያስደንቀኝ። ሌሎች አሰልጣኞች ጋር አላይም ይሄኛውን አይነት ትህትና። ምናልባት በጣም ጠንካራ በሆነ የካቶሊክ tradition ውስጥ ስላደጉ ሊሆን ይችላል። የእሁድ ጠዋት ቤተክርስቲያን የማይጠፉ ሆኖ ስላደጉ ሊሆን ይችላል። ያ ትህትናቸው የመጣው ምናልባት ከፈጣሪያቸው ጋር ባላቸው ግንኙነት ምክንያት ትሁት መሆንን ስላስተማራቸው ሊሆን ይችላል። ምክንያቱም ሰው የልምዱ ውጤት ነው፣ የ experience ኡ ውጤት ነው፣ ያለፈበት መንገድ ውጤት ነው። እነዛ የልምድ ጥርቅሞች ናቸው ሰዎችን የሚሰሩት፣ ባህሪ የሚያንጹት፣ እና እንደዛ የታነጹ ሰው ናቸው። ካሸነፉ በኋላ ይሄንን ሁሉ እማይባቸው ትህትና ያስደንቀኛል በጣም። አያችሁት ወይ የኔን ስራ? በቂ credit እኮ እየሰጣችሁኝ አይደለም። ምክንያቱም አሁንም ድረስ ለካርሎ አንቼሎቲ የሚገባውን አድናቆት ለመስጠት ማመንታት ስላለ እና አድናቆቱም ሲሰጥ ስላሽ አለው፣ ነገሩን በሌላ አይን በታላቅ የማሰልጠን ችሎታ ሳይሆን በቃ ተጫዋቾች እንዲመቻቸው ማድረግ፣ all vibes ናቸው። ይሄ እጃቸውን የተጫዋቾች ትከሻ ላይ ጣል አድርገው እንዳንተ ያለ ጎበዝ የለም እያሉ ብቻ ዋንጫ እንዳመጡ አድርገው ያንን እንደ quality ያነሱላቸዋል። እኔ ግን በስላሽ የገባ ትችት አድርጌ ነው የምወስደው። ሙሉ credit ያለ መስጠት አይነት፣ ሙሉ አድናቆት ያለ መስጠት አይነት ሆኖ ይታያል። ልክ እንደዚህ ሲሆኑ ደግሞ አንዳንድ አሰልጣኞች ስለሚበሳጩ በተቻለ መጠን ይህንን እንዴት ማስተዋል ያቅታችኋል ብለው ራሳቸውን ለመሸጥ ይሞክራሉ። ታደንቂያቸዋለሽ አታደንቂያቸውም ለካርሎ አንቼሎቲ እሱ ጉዳያቸው አይደለም። እና በእንደዚህ አይነት አንዳንድ ሙሉ ለእሳቸው የሚገባውን ያህል የማሰልጠን ችሎታ አድናቆት የማይሰጡ ሰዎችም እንዲህ አይነት አንዳንድ ጊዜ በተቃራኒ የ all vibes አሰልጣኝ ናቸው እንኳ ቢሏቸው ግን ተመልከቱ፣ ማን አድርጎት ያውቃል አምስት ቻምፒየንስ ሊግን? ማን አድርጎት ያውቃል በአጠቃላይ ሰባት የቻምፒየንስ ሊግ ሜዳሊያ ያለው፣ ደግሞ አንድ በተጫዋችነት፣ ደግሞ ሌላ ጊዜ አንድ በአሰልጣኝነትም ተሸንፌያለሁ። ስለዚህ ማን ዘጠኝ ጊዜ ቻምፒየንስ ሊግ ፍጻሜ ደርሶ ያውቃል ማለት ይችሉ ነበር። ይሄ ውድድር የኔ ውድድር፣ የዚህ ውድድር አለቃ ነኝ ማለት ይችሉ ነበር። አያደርጉትም። አላይም ያንን ሲያደርጉ ሁል ጊዜም ስለ ሌላ፣ ስለ ተጫዋቾች ነው። ለምሳሌ ቤሊንግሃምን እሱ ራሱ እጫወትበታለሁ ብሎ አስቦ በማያውቅበት ሚና እንዲጫወት ካደረጉት በኋላ ለእኔ ይሄ የማሰልጠን genius ነው። ቤሊንግሃም ይሄ የውድድር ዘመን አሳለፈ አይደለም። አሁን ለባሎንዶር ስማቸው ከሚጠቀሱ፣ ከሚጠሩ ተጫዋቾች መካከል አንደኛው ነው። 20 ዓመቱ አይመስልም የሚጫወትበት ብስለት። እንዴት ይሄ መፍትሄ መጣልህ ተብሎ ሲጠየቁ አይ ልጁ ጎበዝ ነው እኮ፣ ያው የልጁ ጉብዝና ነው እንጂ የኔ አይደለም የሚሉ በግልጽ የምናየው አይነት የሆነ ተጫዋችን የእግር ኳስ ሕይወት መለወጥ ስናይ ጥሩ ተጫዋች ሆኖ ነው እኮ መቶ ምናምን ሚሊየን ወጥቶበት የመጣው። ስለዚህ ወደ ሪያል ማድሪድ ባይሄድ ኖሮ ወደ ማንቸስተር ሲቲ ነበር የሚሄደው፣ ወይ ወደ ረጅም ጊዜ ፈላጊው ወደ ሊቨርፑል ነበር የሚሄደው፣ ወደ አንድ ግዙፍ የአውሮፓ ክለብ ነበር የሚሄደው። ተጫዋቹ ጥሩ ነው፣ በጣም ጥሩ ወጣት ተጫዋች ነው የነበረው። ግን በዚህ ሚና እሱም ራሱ እንደተናገረው እንደዚህ ጥሩ እንደሆንኩ አላቅም ነበር። ስለዚህ የእሱን ጥሩነት ከራሱ በላይ ያወቁ አሰልጣኝ ነበሩት። ግን እዛ ላይ ሳይቀር credit መውሰድ አይፈልጉም። አንቼሎቲን በጣም የምወድበት አንደኛው ምክንያት በግሌ ይሄኛው ነው። ይሄ ለጋስነታቸው፣ በስግብግብነት credit ኡን በሙሉ ወደ ራሳቸው መውሰድ አለመፈለጋቸው unique ያደርጋቸዋል። በተለይ በዚህ ደረጃ ባለ ግዙፍ ክለብ ውስጥ እያሰለጠኑ ይህንን አለማድረጋቸው። ግን ደግሞ አንዳንድ ጊዜ ህይወት ሌላ እድል ትሰጣለች። አሁን እሳቸው የዛሬ 3 ዓመት፣ ልክ የዛሬ 3 ዓመት ከኤቨርተን ጋር ከመለያየታቸው በፊት ማንም ሰው፣ ኤቨርተን ውስጥ ነበሩ፣ ግን ማንም ሰው ከዛ በኋላ በሪያል ማድሪድ ደረጃ ያለ ክለብ ያሰለጥናሉ የሚል ግምት አልነበሩ። ምናልባት ወደ ሚላን ሊመለሱ ይችላሉ፣ ያው ከሚላን ጋር ቁርኝት ስላላቸው፣ ሚላን እንደ ቀድሞ ስላልሆነ አንድ ቀን አንቼሎቲን መመለስ ይፈልጋል ይባል ነበር። ሚላን በማድሪድ ሁኔታ ላይ ስላልነበር እሳቸው በኤቨርተን በነበሩበት ጊዜ፣ አሁንም ስላልሆነ። ግን ፍሎረንቲኖ ፔሬዝ ያኔ በድንገት ዚዳን እንደለመደው በቃኝ አለ። ዚዳን እንደዛ ነው የሚያደርገው። ምልክት ሳይሰጥ፣ ሳያጉረመርም፣ ይሄ ሰው ደስተኛ አይመስልም በዚህ ሁኔታ ውስጥ፣ ስለዚህ የመልቀቅ ፍንጭ እያሳየ ነው ሳይል፣ ሳያስብል፣ ልክ ክሎፕ እንዳደረጉት ለምሳሌ በቃኝ ሊል ይችላል። እና ያኔ ማጣፊያ አጠራቸው። ያኔ ማድሪድ በኮቪድ ሰሞን ስለነበር እንደው አሁን እንዴት እንዳለፉት ስታይ ፍሎረንቲኖ ፔሬዝን ብዙ እናደንቃለን፣ ግን የሁሉም ክለቦች የኢኮኖሚ፣ የክለቦች ፋይናንስ ተጎድቶ ነበር። ስለዚህ የፈለጉትን superstar አሰልጣኝ ማምጣት አይችሉም ያን ጊዜ። ሁለተኛ ለሪያል ማድሪድ የሚሆን አሰልጣኝ መፈለግ ያስፈልጋል። ጥሩ አሰልጣኝ የሆነ ቦታ ስኬታማ መሆን ብቻ ሳይሆን የሪያል ማድሪድን የክለብ ስነ ልቦና የሚረዳ አሰልጣኝ ደግሞ ያስፈልግ ነበር። ግን እሳቸው ልክ ሲመጡ ልክ እንደ placeholder ነበር የተቆጠሩት። አንድ ሌላ ጥሩ አሰልጣኝ እስኪገኝ ድረስ በኃላፊነት እንዲቆዩ አይነት እንጂ የእሳቸው የአሰልጣኝነት ዘመን post prime ነገር በቃ ጨርሰዋል። ኤቨርተን ያሉት፣ ከዛ በፊት ናፖሊን የነበሩት፣ እነዚህ ክለቦች አስቀድመው እንዳሰለጠኗቸው እንደ ሪያል ማድሪድ፣ ኤሲ ሚላን፣ ባየር ሙኒክ ወይ ቼልሲ አይነት ሁኔታ ላይ ያሉ ክለቦች አይደሉም። ስለዚህ decline ላይ ናቸው። እንዲሁም የመጨረሻ ቻምፒየንስ ሊጋቸውን 2014 ላይ ካሸነፉ በኋላ፣ ማለት ወደ ማድሪድ ከመምጣታቸው በፊት ካሸነፉ በኋላ፣ ማድሪድ በሁለተኛው season አሰናበታቸው። ፍሎረንቲኖ ፔሬዝ በኋላ ከሚጸጸቱባቸው ውሳኔዎች አንደኛው ነው ይባላል። ወደ ባየር ሙኒክ ሄዱ። ባየር ሙኒክም ውስጥ አንድ አመት ከምናምን ብቻ አሰለጠኑ። መልበሻ ክፍል አመጸባቸው ተባለ። እሳቸው በዚህ አይስማሙም። የክለቡ ሰዎች በቂ ድጋፍ አልሰጡኝም። Loose management ነው የምንፈልገው፣ ከጓርዲዮላ obsessive management አንተ እንድታረጋጋው ደግሞ ያንን የተወጠረ የመልበሻ ክፍል እንድታሰክነው እንፈልጋለን ብለው ነው የቀጠሯቸው። የተባሉትን አደረጉ። ከዛ በኋላ accuse የተደረጉት ለምን ጓርዲዮላን አልሆኑም ተብሎ ነው። Anti ጓርዲዮላ በመሆናቸው ምክንያት የተቀጠሩት። በቃ የጓርዲዮላ obsessive nature ይበቃል፣ አሁን ደግሞ ሌላ አይነት አሰልጣኝ እንሞክር ብለው ነው የቀጠሯቸው። ከባየር ሙኒክም ተሰናበቱ። ወደ ናፖሊም ሄዱ። እንደዚሁ ልክ እንደ ጓርዲዮላ ሁሉ ሌላ የ system አሰልጣኝ፣ obsessive አሰልጣኝ ማውሪሲዮ ሳሪ እንዲተኩ ነበር የሄዱት። እዛም ትንሽ ነገሩን relax ለማድረግ ሞከሩ፣ 4-4-2 ለመጫወት ሞከሩ። እንደዚህ ግን ደግሞ አልሆነም። ከዛም ተሰናበቱ። ከዛ ወደ ኤቨርተን ነው የመጡት። ኤቨርተን የሆሊውድ አሰልጣኝ አመጣው አለ። ግን ኤቨርተን glass ceiling አለው፣ ብዙ መሄድ አይችልም ኤቨርተን ውስጥ። የኤቨርተን የየ season ኑ ግብ በፕሪሚየር ሊግ መቆየት ነው፣ በተለይ ባለፉት ጥቂት ዓመታት። ስለዚህ ወደ ሪያል ማድሪድ የመምጣት እድል ይኖራቸዋል የሚል ግምት አልነበረም። ሲመጡም ግን ሌላ የተሻለ የዘመኑ fashionable አሰልጣኝ እስኪገኝ ድረስ ያቺን ስፍራ ይዘው እንዲቆዩ ነበር የተደረገው እንጂ ሰዎች አንቼሎቲ ከዚህ በኋላ ተመልሰው እንዲህ አይነት ደረጃ ላይ የ legacy ክለቦች የሚሏቸው አሉ፣ እንደ ሪያል ማድሪዶቹን አይነት ክለቦች፣ እንደዚህ አይነት ክለቦች ያሰለጥናሉ የሚል ግምት አልነበረም። ማሰልጠን አላቆሙም። ግን አንዳንዶች በቃ አሁን ወደ ከፊል ጡረታ መውጫ ተደርጎ የሚታየውን የብሔራዊ ቡድን አሰልጣኝነት እንዲረከቡ፣ ምክንያቱም በአመቱ ሙሉ ትልቅ tournament ከሌለ በስተቀር ተጫዋቾች 14 ቀን ምናምን ነው የምታገኙ። ከፊል ጡረታ መውጣት የሚባለው ለዚህ ነው። በየቀኑ ልምምድ ማሰራት አይጠበቅብሽም። በአመት የምታደረጊው የጨዋታ ቁጥር በጣት የሚቆጠር ነው። ስለዚህ አሁን አንቼሎቲ አሁን ግዙፍ ክለቦች ስለማይፈልጓቸው ወደ እንደዚህ አይነት የኃላፊነት አይነት መሄድ ነበረባቸው ወይም መሄድ አለባቸው ይሉ ነበር ሰዎች። ወደ ኤቨርተንም ሲመጡ ሁላችንም የገባን okay የአንቼሎቲ እንደቀደመው በትልልቆቹ ክለቦች ያለመፈለጋቸው ነገር እውነት ሆነን ያህል ነው። ኤቨርተን ታሪካዊ ግዙፍ ክለብ ነው፣ ግን አሁን አይደለም። አሁን በፕሪሚየር ሊግ በየአመቱ ላለመውረድ የሚጫወት ክለብ ስለሆነ ግን መጡ ወደ ሪያል ማድሪድ እና ይኸው ሁለት ላሊጋ፣ ሁለት ቻምፒየንስ ሊግ እና ሌሎች በርካታ ዋንጫዎችን አሸነፉ እና ደግሞ distinct የሆነ የማሰልጠን ችሎታቸውን አሳይተው ማለት ነው። እንግዲህ አሁን ሁሌም እኔ የምንጊዜም ታላቅ አሰልጣኝ፣ የምንጊዜም ታላቅ ተጫዋች፣ የምንጊዜም ታላቅ አጥቂ ምናምን የሚሉትን ክርክሮች ብዙ ጊዜ የሚረቡ ናቸው ብዬ አላምንም። እነዚህ ክርክሮች እንዴት አድርገሽ ነው ለምሳሌ አንደኛውን ስራ ከሌላኛው ስራ ጋር የምታወዳድሪው? አሁን አንዱ አሰልጣኝ ለምሳሌ ኃላፊነቱ የበርንሌ አሰልጣኝ ከሆነ፣ ሾን ዳይሽ ለምሳሌ በርንሌ አሰልጣኝ ነበሩ። 7 ዓመት ሰሩ። ሁሌም በፕሪምየር ሊግ አነስተኛው በጀት የነበረው ነው እና በየአመቱ ክለቡ የሚሰጣቸውን ኃላፊነት፣ ክለቡ የሚጥልባቸውን ተልእኮ ከበቂ በላይ የሚያሳኩ አሰልጣኝ ናቸው። የክለቡ ግብ በየአመቱ በፕሪምየር ሊግ መቆየት ነው እና የሆነ ጊዜ ሰባተኛ ሆነው ጨረሱ። ሰውዬው almost የአውሮፓ ስፍራ ሊሆን ምንም አልቀረውም። በሌሎች ክለቦች በሌሎች ውድድሮች ምክንያት አልተሳተፉም፣ ግን ለአውሮፓ ውድድር ያሳትፋል በአንዳንዶቹ season ኦች፣ እንደ ኤፍኤ ካፕ፣ እንደ ሊግ ካፕ ውጤቶች እንደዚህ እየታየ። አሁን እሳቸውን የምንጊዜም ታላቅ አሰልጣኝ ናቸው እያልኩ እንዳልሆነ ግልጽ ነው። ግን እንዴት ነው የምታወዳድሪው እንደዚህ አይነት ስራዎችን? ለምሳሌ ጊሩን እንዴት ነው የምናወዳደራቸው? ጊሩ 44 ዓመት ኦግዜርን ያሰለጠነው አሰልጣኝ ናቸው። ለምሳሌ ኦዜርን ከአማተር ክለብነት የሊገ ሻምፒዮንነት አምስት ምናምን እርከኖችን እያሸጋገሩ 4 አስርት ዓመታትን አሰልጥነው እስከ ሊገ ሻምፒዮንነት ያደረሱን አሰልጣኝ እንዴት ነው ከሌላ አሰልጣኝ ጋር የምታወዳደር? የእያንዳንዱ ክለብ nature የተለያየ ስለሆነ በምን መለኪያነት ነው? ሁሉም ሰው የሚስማማበት መለኪያ ምንድን ነው? ኦዜርን ይዘው፣ ሾን ዳይሽ በርንሌን ይዘው ቻምፒየንስ ሊግ ማሸነፍ አለባቸው ማለት አይደለም። ትልቅ አሰልጣኝ ናቸው ተብለው ለመቆጠር እንዲህ አይነት ክርክሮች አሉ፣ gray area ዎች አሉ። በትክክል የአንድን አሰልጣኝ የምንጊዜም ታላቅ አሰልጣኝ ለማለት እና ዘመናቱም የተለያዩ ናቸው። የማሰልጠን ባህሪም የተለያየ ነው። ለምሳሌ የሆነ ጊዜ የግብ ጠባቂ አሰልጣኝ፣ የአካል ብቃት አሰልጣኝ እና አሰልጣኝ ሶስቱ ብቻ ነበሩ የነበሩት የሆነ ጊዜ የዛሬ 30 ዓመት እንደዚህ። አሁን 70 ሰው ሊኖር ይችላል። አንድ coach አንድ እንዳለ specialist ኦቹን ጨምሮ እያንዳንዱ በ expert ነው የሚደረገው። ስለዚህ የማሰልጠን አይነትም ተቀይሯል በጊዜ ሂደት ውስጥ። ስለዚህ የምንጊዜም ታላቅ አሰልጣኝ፣ የምንጊዜም ታላቅ ተጫዋች ማለት ምን ማለት ነው? ብዙ ትርጉም አይሰጥም። እንዲህ አይነት የ GOAT obsession እንዳለ አውቃለሁ። Greatest of all time እንደዚህ እና አንድ አሰልጣኝን ከዛ ደግሞ እሺ፣ መለኪያው ዋንጫ ነው። መለኪያው እግር ኳስን ልክ እንደ ክራይፍ redefine ማድረግ ነው። ያለፈው 50 ዓመት በእግር ኳስ ውስጥ በጣም ወሳኙ ሰው ዮሃን ክራይፍ ነው የሚሉ ሰዎች አሉ። ለምሳሌ አሁን የምናያቸው ቡድኖች በሙሉ በክራይፍ መንገድ፣ አብዛኞቹ ቡድኖች በክራይፍ መንገድ ነው የሚጫወቱት ለምሳሌ። ስለዚህ ከዋንጫ ማሸነፍ የሚተልቅ legacy ማስቀመጥ ነው ወይስ ዞሮ ዞሮ የእግር ኳስ ጨዋታ ግብ ጨዋታዎች ማሸነፍ፣ ዋንጫዎች ድል ማድረግ ነው? ስለዚህ ብዙ የሜዳሊያ collection ያለውን አሰልጣኝ ነው የምንጊዜ ምርጡ አሰልጣኝ የምለው፣ ወይስ ቅድም እንዳልኩት እንደ ጊሩ በረጅም ጊዜ ሂደት አማተር የነበረን ቡድን የሊገ ከግዙፍ የዓለም ሊጎች አንደኛው በሆነው ሊግ ሻምፒዮን ማድረግ ነው? ሁሉም ሰው የሚስማማበት፣ universally agreed የሆነ፣ ሁሉም ሰው የሚግባባበት አንድ ቀመር የለም። ታላቅ አሰልጣኝ፣ ታላቅ ተጫዋች ለማለት የተለያዩ ዘመኖች ላይ ያሉ ተጫዋቾችን ማወዳደር አስቸጋሪ እንደሚሆኑ እና እኔም ብዙ interest የለኝም የተለያየ ዘመን ላይ ያለን ተጫዋች ማወዳደር፣ ማራዶናን ከሜሲ ጋር ወይ ፔሌን ከሮናልዶ ጋር ወይም ዲስቴፋኖን ከሆነ ሌላ ትልቅ ተጫዋች ጋር የማወዳደር appetite የለኝም በግሌ። እግር ኳስ ያኔ ሌላ context ነበረው፣ ሜዳው ሌላ ነው፣ ስትራቴጂው ሌላ ነው፣ የ evolution ኑ ደረጃ ሌላ ነው፣ አሁን ሌላ ነው። እንዴት አሁን ያሉትን ከቀድሞቹ ማሳነስ አልፈልግም፣ አሁን ያሉትንም ከቀድሞቹ ማስበለጥ አልፈልግም። እና ደግሞ ሁሉም ሰው የራሱን ዘመን ይወዳል። ለምሳሌ እኔ አሁን ካለው እግር ኳስ የዛሬ 15 ዓመት የነበረውን እግር ኳስ መርጣለሁ። ለምሳሌ አሁን ቼዝ ነው የሚመስለኝ በአብዛኛው፣ highly controlled ነው፣ micro manage ነው የሚደረገው። ያኔ ለ liberty ነጻነት ይሰጥ ነበር። አሁን የማያቸው በቃ የሆነ በተሰመረላቸው ወሰን እንጂ በ liberty የሚጫወቱ ቡድኖች አይደለም የማየው። ስለዚህ የሆነ እንዴት ልበሉ የሆነ idiosyncrasy ያላቸው፣ የሆነ ነጻነት የሆነ አይነት የሆነ ምትሀት የማይበት ቅጽበት እመርጥ ነው። ሮናልዲኞን ማየት ደስ ይለኝ፣ ዚዳንን ማየት ደስ ይለኝ ነበር፣ ወይም ጉቲን ማየት ደስ ይለኝ ነበር፣ ወይ ቤርካምፕን ማየት ደስ ይለኝ ነበር። የሆነ አይነት ዘመን ነበር ያኔ። So በተለያየ ዘመን እግር ኳስ የተለያየ መልክ ስለነበረው አንድ ሁሉም ሰው የሚግባባበትን ቀመር ማስቀመጥ አይቻልም። የምንጊዜ ምርጡ አሰልጣኝ እገሌ ነው ብሎ አስቸጋሪ ይመስለኛል። ግን አንቼሎቲን ግን የምንጊዜ ምርጡ አንዱ ላታያቸው ትችላለች። ግን ከምንጊዜ ምርጦቹ መካከል፣ ከትልልቆቹ አሰልጣኞች መካከል አንደኛው ናቸው በብዙ መለኪያዎች። አሁን እንግዲህ አንዳንድ ሰዎች የሚያነሱት ይሄ ዘመን የጨዋታ style ኣቸው define የሚደረጉ ብዙ አሰልጣኞች ያሉበት ዘመን ነው። የእንትና ስልት፣ የእንትና ስልት፣ የእንትና ዘይቤ፣ ቲኪታካ፣ gegenpressing ወይም counter pressing ወይም የሆነ እንትን እየተባለ አሰልጣኞች ከሆነ የጨዋታ መንገድ ጋር ብቻ ተቆራኝተው የሚታዩበት፣ እንደ ፈላስፎች የሚቆጠሩበት፣ የእንትና ፍልስፍና እየተባለ የሚገለጹበት እና የጠራ የጨዋታ መልክ ያለበት ዘመን ስለሆነ አንቼሎቲ ደግሞ በዚህ የሚታወቁ አይደሉም። የአንቼሎቲ የጨዋታ መንገድ ይሄ ነው አይባልም። Adaptable ናቸው እንጂ እንደ ሁኔታው፣ እንደ ክለቡ ሁኔታ፣ እንዳሏቸው ተጫዋቾች፣ ሊጉ እንደሚጠይቃቸው demand፣ እንደየጨዋታው ተናጥላዊ ባህሪ adapt ያደርግ ሁኔታውን ይላመዱታል እንጂ የአንቼሎቲ ስልት እንደዚህ ነው አንልም። እና ከዚህ ዘመን ሌሎች ትልልቅ አሰልጣኞች አንጻር ሲታይ ይሄ ስለሌላቸው አነስ እንዳሉ ተደርገው ደግሞ ይታያሉ። እሳቸው ግን ያውቁታል የሚያደርጉትን። ምክንያቱም እኔ ለምሳሌ ብዙ አሰልጣኞች፣ በዚህ ዘመን ያሉ አሰልጣኞች በሳኪም inspired ሆነዋል ይባላል አይደል? አሪጎ ሳኪን አጥንተዋል። ለምሳሌ እኔ ድሮ ራፋኤል ቤኔቴዝን እንደዛ ነበር። ሁሌ ቤኔቴዝ ሲባል በቃ ያንን የ1980ዎቹ መጨረሻ ላይ የነበረውን የሳኪን ሚላን ሚላኔሎ ላይ የሄዱ አጥንተዋል እና ቡድናቸው የሳኪ ቡድኖች ባህሪያት ይታይባቸው እንደዚህ ይባል ነበር። እሳቸውም ትልቅ inspire ያደረገኝ አሰልጣኝ አሪጎ ሳኪ ነው ይላሉ። ለምሳሌ በሳኪ መንገድን መጫወትን ከአንቼሎቲ በላይ የሚያውቅ የለም። የሳኪ ተጫዋች ነበሩ። የሳኪ ምክትል አሰልጣኝ ሆኖ በጣሊያን ብሔራዊ ቡድን ሰርተዋል። ስለዚህ ማንም መጥቶ የሳኪን የጨዋታ ስልት ከኔ በላይ ያውቃለሁ ቢል ዋሾ ይሆናል ማለት ነው። አንቼሎቲን የሚያህል የለም ያንን በማወቅ። ከሳኪ ጋር የሰሩ ናቸው። እንዲያውም ሳኪያዊ ግትርነት ነበራቸው ልንላቸው እንችላለን። ዶግማዊ ነበር አጨዋወታቸው። ልክ እንደ ሳኪ ብቻ ወይም fixed position አላቸው ተጫዋቾች፣ የተወሰነ ቦታ አላቸው። 4-4-2 zonal marking ነው የምጫወተው ምናምን የሚሉ ናቸው ሳኪ። አንቼሎቲም በሬጂያና፣ በፓርማ፣ ዩቬንቱስን እስኪረከቡ ድረስ እንደዛ የነበሩ ናቸው። ስለዚህ ቢያስፈልግ ፍልስፍና በምርጫ እንጂ ባለማወቅ አይደለም ያደረጉት። አሁን በዚህ በሚጫወቱበት መንገድ ያደረጉት በምርጫ ነው እና ይህንን ያደረጉባቸውን ነገሮች አሁን በቅርብ ጊዜ በደንብ ሲያብራሩ ታያቸዋለሽ። እሳቸው የሚሉት የእኔ ፍልስፍና ፍልስፍና የለሽ መሆን ነው ይላሉ። ፈላስፋ መሆን ግዴታ አይደለም። እግር ኳስን ፈላስፋ ቢሆን ግዴታ አይደለም። ምክንያቱም ቡድኔን ይጠቅመዋል ይላሉ። ለምሳሌ 2020 22 የቻምፒየንስ ሊግ ፍጻሜ በእሳቸው ሪያል ማድሪድ እና በየርገን ክሎፕ ሊቨርፑል መካከል ከተደረገ በኋላ ምን አይነት አስተያየት ሰጡ? ይህን ጨዋታ እንድናሸንፍ አንድ ነገር ያገዘን ይመስለኛል፣ ሊቨርፑል እንዴት እንደሚጫወት ለማወቅ ስለቻለን። ምክንያቱም ሊቨርፑል የሚታወቅ የጨዋታ መንገድ ስላለው ከሌሎቹ ቡድኖች ይልቅ ለማጥናት ቀለል ይላል አሉ። Identity ስላለው ጥንካሬ ነው identity፣ ምንም ጥያቄ የለው። ግን ለእኛ የሊቨርፑልን ማርከሻ antidote ለመፈለግ እንችል ነበር፣ ምክንያቱም ሊቨርፑል እንዴት እንደሚጫወት ለአመታት አውቀናል የሚል አስተያየት ሰጡ። እና ባየርንንም ባለፈው በቻምፒየንስ ሊግ ግማሽ ፍጻሜ ከውድድር ውጭ ካደረጉ በኋላ ስለ ጥንካሬያቸው ሲጠየቁ adapt አደርጋለሁ፣ ብዙ ቡድኖች ወጥ የሆነ የጠራ የጨዋታ መታወቂያ የላቸውም ይሆናል። እሱ ደግሞ ድክመት merit ነው እንጂ ጥፋት አይደለም፣ limit ሳይሆን quality ነው የሚል አስተያየት ነበር የሰጡት። እንዲህ አይነት አሰልጣኝ ናቸው እርሳቸው። ግን ደግሞ ልትመዝኛቸው የምትፈልጊው በታክቲካዊ ነጥቦችም ከሆነ ልክ እንደዚህ ግዙፍ ideology ያዊ መታወቂያ ideologue ላይሆኑ ይችላል፣ የሆነ የሚታወቅ ነገር ላይኖራቸው ይችላል። ግን የሚሰሩትን ደግሞ በደንብ የሚያውቁ ናቸው። ራሳቸው የሚያምኑት እኔ ባለ አሁን አንዳንዴ በምርጫ ነው እንደዛ የምታደርጊው። አንቸሎቲ ኮቨርቺያኖ ውስጥ ገብተው የአሰልጣኝነት የልህቀት ማዕከል ነው። የጣሊያን ምርጦቹ አሰልጣኞች ኮቨርቺያኖ ውስጥ ነው የሚማሩት። ኮቨርቺያኖ ብዙ አሁን በጣሊያን እግር ኳስ ውስጥ የቀደሙት የአሁኑ ዘመን አሰልጣኞችም ጭምር የሰለጠኑበት ቦታ ነው። በሳኪ ስር ነው የሰሩት። በኒልስ ኒደልሆም ስር ነው የሰሩት። በስቬን ዮራን ኤሪክ ስር ነው የሰሩት። እነዚህ ግዙፍ አሰልጣኞች ናቸው። በጣሊያን ብሔራዊ ቡድን ከሌሎች ትልልቅ አሰልጣኞች ጋር በተጫዋችነት በኋላ ከሳኪ ጋር በምክትል አሰልጣኝነት ሰርተዋል። አሁን የሆኑትን የሆኑት በምርጫቸው ነው። የሆነ አሰልጣኝ የሚያውቀው የተለየ ረቂቅ ሚስጥር ስላለ እሳቸው ስለማያውቁት ሳይሆን ይሄ ነው ውጤት የሚያመጣው እና ደግሞ ማንም ያላደረገውን አድርገዋል። ማንም አምስት ጊዜ በቻምፒየንስ ሊግ አሸንፎ አያውቅም። ማንም በየሀገሩ ሊግ እየሄደ በለስ ቀንቶት አያውቅም። በአምስቱም የአውሮፓ ሊጎች ዋንጫ የወሰዱ ብቸኛው አሰልጣኝ ናቸው። ከእሳቸው በፊት ቼልሲ double winner ሆኖ አያውቅም። ለምሳሌ ኤፍኤ ካፑንና ፕሪሚየር ሊጉን አሸንፎ አያውቅም። ሊግ ካፕና ፕሪሚየር ሊግ አሸንፎ ያውቃል። Real double winner የሚባለው ኤፍኤ ካፕና ፕሪሚየር ሊግ የሚያሸንፍ አሰልጣኝ ነው። ቼልሲ በታሪኩ አድርጎት አያውቅም። ለምሳሌ ፓሪስ ሳን ዠርማን ገና ልክ ነው ትልልቅ ተጫዋቾች ነበሯቸው፣ ግን ከ94 በኋላ ለመጀመሪያ ጊዜ ነው የሊግ ሻምፒዮን የሆኑ። የማሸነፍ አሁን የምናውቀው መልክ ገና መሰረት እየተጣለ የነበረበት ጊዜ ስለሆነ ለእሱም ቢሆን ቀላል credit አትሰጪ። በሚላን ከሚላን ጋር አሸንፈዋል የሊግ ዋንጫ፣ ከባየርን ጋር ቡንደስሊጋ አሸንፈዋል፣ ከሪያል ማድሪድ ጋርም ላሊጋን አሸንፈዋል። ግን ሁል ጊዜ እንደምንለው በምርጫ የሆኑበትን ምክንያት አንዴ ሁሌ የምትጠቀስ እሷም ደጋግመው መጽሐፋቸው Quiet Leadership የሚባለው ከ ghost writer ኦች ጋር የጻፉት autobiography ያላቸው ብቸኛው መጽሐፋቸው አይደለም። እዛ መጽሐፋቸውም ላይ ብዙ ቃለ ምልልሶቻቸውም ላይ እንደተናገሩት ያ የፓርማ ልምዳቸውን የቀየራቸው መጀመሪያ የፓርማ ኤሚሊዮ ሮማኛ ውስጥ ስለሆነ እዛ አካባቢ ሰው ናቸው። ፓርማ የቅርባቸው ክለብ ነው፣ ትልቁ በዛው አካባቢ ያለ ግዙፍ ክለብ ነው። በተለይ ደግሞ 90ዎቹ መጀመሪያ፣ 90ዎቹ አጋማሽ እስከ መጨረሻው ድረስ ፓርማ በጣም ትልልቅ ተጫዋቾች የነበሩት ነው። ዋን ሴባስቲያን ቬሮን፣ እነ ኤርናን ክሬስፖ፣ ሊሊያን ቱራም፣ ፋቢዮ ካናቫሮ፣ ጂያንሉዊጂ ቡፎን አይነት ትልልቅ ተጫዋቾች የነበሩት ክለብ ነው። እዛ ነው ማሰልጠን የጀመሩት እና እዛ ሲያሰለጥኑ ነው ሁለት ተጫዋቾች ላይ በወሰኑት ውሳኔ ደግሞ ትምህርት የወሰዱት። ቅድም እንዳልኩት አሁን ሰዎች በዚህ ዘመን ያሉ አሰልጣኞች አንዳንዴ ለግትርነት የሚጠጋ ታክቲካዊ አቀራረብ አላቸው፣ የጨዋታ ስልት አላቸው፣ በበቂ adapt አያደርጉም እንደሚባሉት አይነት አሰልጣኝ ነበሩ። የእኔ መንገድ ይሄ ነው፣ የሳኪ መንገድ 4-4-2፣ ተጫዋቾች fixed ቦታ አላቸው፣ zonal marking። ይሄ ቦታ ለ10 ቁጥር አይሆንም፣ ይሄ system ለ10 ቁጥር ተጫዋቾች አይሆንም አሉ። ሳኪ ራሳቸው original thinker አይደሉም። ሳኪም የጫማ ፋብሪካ ባለቤት ልጅ ስለሆኑ በመላው አውሮፓ ለንግድ ስራ ለ salesman ስለሆኑ ይዞሩ ነበር እና ኳስ ይወዳሉ። በየሄዱበት ሀገር ኳስ ጨዋታ ያያሉ። ከጣሊያን የተለየ ነገር ባዩ ቁጥር እግር ኳስ ስለሚወዱ አንድ ቀን ጣሊያን ውስጥ ይሄ ነገር ሲደረግ ባይ የሚሉ አይነት ምኞታዊ ነበሩ። ወደ ሆላንድ ሲሄዱ በተለይ ያዩት እግር ኳስ ገረማቸው እና በዛ የሆላንድ የእግር ኳስ ስልት የተደነቁ አሰልጣኝ ነበሩ። ስለዚህ የሆነ ጊዜ እሳቸውም ልክ እንደዚሁ ከፓርማ ጋር ማሰልጠን ጀምሮ ወደ ሚላን ሲመጡ ሲልቪዮ ቤርሉስኮኒን የጠየቋቸው የመጀመሪያው ነገር እኔ መጫወት ለምፈልግበት በፓርማ ያየኸውን ነገር በላቀ ደረጃ ለማድረግ ሆላንዳውያን ተጫዋቾች ያስፈልጋሉ። ምክንያቱም የእኔ የእግር ኳስ ምርጫ እኔን እንድትቀጥር ምክንያት የሆነም የጨዋታ ስልት በላቀ ደረጃ እንዲደረግ፣ ጣሊያንን dominate እንድናደርግ፣ አውሮፓንም ትልልቆቹን ዋንጫዎች እንድናሸንፍ ያስፈልጉናል አሏቸው እና እነዛን ዝነኛ ሶስት ሆላንዳውያን ተጫዋቾች አመጡላቸው። ማርኮ ቫን ባስተን፣ ሩድ ሁሊት፣ ፍራንክ ራይካርድ ማለት ነው። ሳኪ የዛ ቡድን ማን ነው አንቼሎቲ የዛ ቡድን ተጫዋች ነው የነበሩት እና በቃ የሳኪ መንገድ ብቻ ነው ምርጡ መንገድ ብሎ ያስቡ የነበሩት። በኋላ ግን ዞላን የመሰለ ተጫዋች፣ ዞላን የመሰለ technician ግን 10 ቁጥር የሆነን ተጫዋች ክንፍ ላይ ወጥተህ ነው የምትጫወተው አሉት። ክንፍ ላይ ያጫወቱት። ዞላ ክንፍ ተጫዋች አይደለም፣ ለአንተ የሚሆን የ10 ቁጥር ቦታ የለኝም፣ ምክንያቱም እኔ 4-4-2 ነው የምጫወተው፣ 4-4-2 ነው የምጫወተው። በኋላ ዞላ ወደ ቼልሲ ሄደ እና ብዙ ሰዎችን የቼልሲ ወዳጅ ያደረጋቸው። ብዙ እኔ ከሮማን አብራሞቪች መምጣት በፊት የቼልሲ ደጋፊ ነን የሚሉ ሰዎች የሚጠቅሱት አንድ ምክንያት ጂያን ፍራንኮ ዞላ ነው። አርቲስት ነው። ልክ ሮማን ከመምጣታቸው በፊት የቼልሲ ደጋፊዎች የቼልሲ የምንጊዜ ምርጡ ተጫዋች ማን ነው በሚል ቼልሲ 100ኛ ዓመቱ እንደሆነ መሰለኝ ምርጫ ተደርጎ ዞላ ነበር የተመረጠው። አሁንም ከምንጊዜም የቼልሲ ታላላቅ ተጫዋቾች አንደኛው ተደርጎ የሚቆጠር ነው። ዞላ ወደ ቼልሲ ሄደው በአንቼሎቲ ግትር ሳኪያዊ ደቀ መዝሙር መሆን ምክንያት ነው። በኋላ ደግሞ ሚላን ውስጥ አልተመቸውም ሮቤርቶ ባጂዮ እና ደወለላቸው። ሚላን ውስጥ አልተመቸኝም እና ወደ አንተ ቡድን መጥቼ፣ ወደ ፓርማ መጥቼ መጫወት ፈልጋለሁ አላቸው። ከሆነ የምትጫወተው አጥቂ ሆነህ ነው እንጂ ለአንተ አይነት ተጫዋች፣ አንተ የምትፈልገው አይነት 10 ቁጥር ቦታ የለኝም ብለው ነገሩት። እኔ 10 ቁጥር ነኝ፣ ስለዚህ 10 ቁጥር ወደሚያጫወተኝ ክለብ ሄዳለሁ። ወደ ቦሎኛ ሄደ። ቦሎኛ ሄዶ 25 ጎል አሳጣኝ ይላሉ። 22 ጎል ነው ያስቆጠረው። ግን ከነዛ ሁለት ነገሮች ተምረው adapt አደረጉ። ካልተሳኩላቸው ነገሮች እየተማሩ ሄደዋል። አንዳንዶቹ ደግሞ የትልቅ ክለብ አሰልጣኝ ብቻ ነው የሚሉ አሉ። አንቼሎቲ ግን ለምሳሌ ሬጂያናን ከሴሪቢ ሳይጠበቅ ወደ ሴሪያ ያሳደጉት እሳቸው ናቸው። ዝቅ ብለው መስራት ቢያስፈልግ ዝቅ ብለው ሰርተውም ቡድን ማሳደግ ከሆነ ዝቅ ባለ ደረጃ መስራት ብለሽ የምታስቢው ልክ በሳካዊ መንገድ ያንን ቡድን ወደ ሴሪያ አሳድገውታል። በኋላ በቃና እኔ ጭንቀት አልወድም ማለት ጭንቀት የሚወዱ አይደሉም እና አሳድገውት ከሆነ የለቀቁት ከኃላፊነት አልፈልግም፣ ከ3 ዓመት ከ4 ዓመት በላይ ይህንንም ስራ መስራት አልችልም ብለው ነው የለቀቁት። በኋላ ነው stress manage ማድረግ የቻሉት። ከዛ በኋላ almost 30 ዓመት በማሰልጠን ቆዩ ማለት ነው። መጀመሪያ ቶሎ እጅ ሰጥተው ነበር፣ ግን ዝቅ ባለ ደረጃም መስራት እንደሚችሉ አሳይተዋል። የትልቅ ክለብ አሰልጣኝ ናቸው ብቻ የሚል ክርክር አለ። ግን ደግሞ በሬጂያና ያየነው ነገር በትልቅ ደረጃ የማይገኙ ዝቅ ባለው የሊግ እርከን ያሉ ክለቦችን ጭምር ማሰልጠን እንደሚችሉ ደግሞ አሳይተዋል። አሁን እሳቸው የሚሉት ከዛ የፓርማ experience ኣቸው በኋላ አይ የሳኪ መንገድ ብቻ አይደለም ትክክል፣ የሆነ ዘመን ሰርቷል የሳኪ መንገድ፣ ግን አሁን አይሰራም። ሳኪም አልደገሙትም። ሌላ ቦታ ሄዱ፣ አትሌቲኮ ማድሪድ እኮ ሄዱ። የሆኑ specific ተጫዋቾች ያስፈልጋል። ደግሞ ምንድን ነው ይታወቃል። በጊዜ ሂደት ሌሎችን ቡድኖች adapt ማድረግ ይጀምራሉ። ስለዚህ መጀመሪያ አካባቢ ይሰራ እንደነበረው አይሰራም እንጂ ሳኪ እኮ ከዛ በኋላ ያው በዛ በሚላን ስራቸው ነው እስካሁን ድረስ እየተደነቁ የሚኖሩት እንጂ ሌላው ቦታ ላይ ልክ ነው ከጣሊያን ጋር የዓለም ዋንጫ ደርሰዋል፣ ግን በሳኪ መንገድ አይደለም የተጫወተው። የጣሊያን ያኔ የነበሩትን ቪዲዮዎች ብታይ ና የሚላን አንድ አይነት ቡድን አልነበረም። ጥሩ ጥሩ ተጫዋቾች ነበሯቸው፣ ግን አንድ አይነት ቡድን አልነበረም። ስለዚህ አንቼሎቲ የገባቸው ነገር የግድ ስኬታማ ለመሆን እንደ ሳኪ ቡድኖች መጫወት ግዴታ አይደለም የሚል ትምህርት ወሰዱ ማለት ነው። ከዛ የፓርማ experience ኣቸው ብዙ ጊዜ ተብሏል። ግን ራሳቸው ምን ይላሉ? ለምሳሌ እንደ ቪኒሺየስ ጁኒዮር አይነት ተጫዋች ያለው ቡድን እግሩ ላይ scooter አድርጎ እንደሚጫወት አይነት ፈጣን ተጫዋች ሲኖር ስለ መልሶ ማጥቃት አለማቀድ idiot መሆን ነው ያሉት። ቪኒሺየስ ፈጣን ነው አይደለም? የተጋጣሚን ቡድን ጀርባ ማጥቃት የሚያስችል ፍጥነት አለ። ለዛ ነው በ scooter ላይ እንደሚጫወት የሚመስል ያሉት። እንዲህ አይነት ተጫዋች ኖሮት አንድ ቡድን አይ የኔ ጨዋታ መርህ ይሄ ነውና ከዚህ ውጭ ባለ ስልት አልጫወትም ብሎ ግትር የሚሆን ከሆነ እሱ idiot ነው። እንደዛ አይነት አይደለሁም እኔ ደግሞ አሉ። መልሶ ማጥቃት አለ። ከዛ ደግሞ ሉካ ሞድሪች እና ቶኒ ክሩስ አሁን ባሉበት እድሜ ፕሬስ ማድረግ አለብኝ፣ በቃ የኔ የጨዋታ identity press ማድረግ ነው ብሎ ግትር የሚል አንድ ሰው ካለ እሱም ልክ እንደዚያው ነው የሚል አስተያየትን ከኮሬር ዴሎ ስፖርት ጋር ከዚህ ከቻምፒየንስ ሊግ ጨዋታ በፊት በሰጡት አስተያየት ተናግረዋል። እና አንድ ጸሐፊ ምን አለ? አሁን ለምሳሌ ክርስቲያኖ የእኔ ተጫዋች ከሆነ አሉ፣ አሰልጥነውታል ክርስቲያኖን፣ በተቻለ መጠን ኳስ ወደ እሱ ቶሎ ቶሎ እንዲመጣ ለማድረግ ነው የምሞክረው እንጂ ወደ ኋላ እየተመለስክ የመስመር ተከላካዩን track back እያደረግክ አግዝልኝ አግዘኝ አልለው። የምፈልገው ሌላ ቦታ ነው። Difference maker ነው ክርስቲያኖ፣ ልክ እንደ ዝላታን አይነት። ለእነዚህ ተጫዋቾች ማድከም አልፈልግም። ወደ ኋላ እየተመለሳችሁ እንደዚህ የቡድኑን ሚዛን መጠበቅ የኔ ኃላፊነት ነው። እና እሳቸው ምን አሉ? ሁለት አይነት ተጫዋቾች አሉ፣ ልዩነት የሚፈጥሩ እና የሚሮጡ። እነ ክርስቲያኖ ልዩነት የሚፈጥሩ ናቸው፣ የጨዋታውን ሁኔታ የሚወስኑ ናቸው። ሌሎች ለእነሱ የሚሮጡ ደግሞ መኖር አለባቸው። ስለዚህ those who make the difference and those who have to run ብለው ነው የሚከፍሏቸው ሰውዬው። ግን ደግሞ ወደ ሪያል ማድሪድ አይነት መልበሻ ክፍል ስትመጪ የሚያስፈልገውም የግድ የታክቲክ ሊቅ መሆን አይደለም። በታክቲክ መራቀቅ፣ በውስብስብ ስትራቴጂ ምናምን አይደለም የምታሰለጥኘው ሪያል ማድሪድን። ተጫዋቾቹ ጥሩ ስሜት እንዲሰማቸው ማድረግ አስፈላጊ ነገር ነው። ለክርስቲያኖ የምትነግሪው ብዙ አዲስ ነገር አይኖርም። ለክሩስ የምትነግሪው ብዙ አዲስ ነገር አይኖርም። ለብዙዎቹ ትልልቅ ተጫዋቾች የምታስተምሪያቸው አዲስ ነገር ከዛ በፊት በአካዳሚ ደረጃ በ elite የክለብ እግር ኳስ ተጫውተው ያወቁትን አንቺ አዲስ የምታበሪላቸው ነገር የለም። ስለዚህ በአንድ በኩል እና motivate ም እንደው መጽሐፋቸው ላይ ትልልቅ ተጫዋቾች motivate መደረግ አይፈልጉም ነው የሚሉት። የሚፈልጉት calm መደረግ ነው፣ ማረጋጋት ነው የሚፈልጉት እንጂ የ motivation ችግር አይደለም ያለባቸው ተጫዋቾች። ይህንን አውቀውታል። ደግሞ ምሳሌ ምን ይላሉ? ክርስቲያኖ ከጆዜ ሞሪኞ በኋላ አንቼሎቲን ለመቅጠር ሪያል ማድሪድ ሲወስን ፎቶግራፋቸውን ያጠና ነበረ። ምን አይነት ሰው ይሆን ብሎ ማለት ነው። ያው ይታወቃሉ። አንቼሎቲ የክርስቲያኖን ማንቸስተር ዩናይትድን ደጋግመው ገጥመዋል። ስለዚህ አዲስ አይደሉም ለማንም እግር ኳስ ውስጥ ላለ ሰው። ግን ያው በተለየ አትኩሮት ሲያይ አሁን እንደነበረው አይደለም ገጽታቸው። ያኔ ወፈር ያሉ፣ ጉንጫቸው ሞላ ያለ ነው እና የአራት ማዕዘን ቅርጽ ያላቸው ነበሩ እና ፊታቸውን አየና serious ሰው ይመስላሉ። Okay፣ ኮስተር ያለ ሰው ሳይሆን አይቀርም ብሎ ነው የገመተው። ከዛ መጡና እሳቸውም የሆነ ጨዋታ ላይ ወዳጄ የሚቀጥለው ጨዋታ ላይ አትጫወትም፣ አላጫወትም የሚቀጥለው ጨዋታ ላይ አሉት እና ደነገጠ በጣም። በኋላ ስቀልድ ነው እባክህ፣ 2 ደቂቃ ሲቀረው ቀይረኝ እንኳ ብትል አልቀይረም አሉት። እና ክርስቲያኖ ከዛ ከአመታት በኋላ ሁሉም ተጫዋች እድል ቀንቶት ሆኖለት በአንቼሎቲ ቢሰለጥን ደስ ይለኛል። ልክ በቃ እንደ ትልቅ አሻንጉሊት ልታቅፉት የምትፈልጉት አይነት ተወዳጅ character ነው። ምርጥ አሰልጣኝ ነው፣ ግን በጣም ጥሩ ሰው ነው ደግሞ። አሁን ሮናልዶ በብዙ ትልልቅ አሰልጣኞች ስር ሰልጥኗል፣ ግን ስለሳቸው ያለው አስተያየት የሚደንቅ ነው። የሁሉም ሰው ጓደኛ የሚሆኑ ናቸው። አሁን ስታይ የካማቪንጋ አያት ይሆናሉ አይደለም፣ በእድሜ 65 ዓመት ሊሆናቸው ነው። እሱ 20ዎቹ መጀመሪያ ላይ ነው ያሉ። ብዙዎቹ አሁን ሪያል ማድሪድ ውስጥ ያሉትን ተጫዋቾች ካማቪንጋ፣ ቤሊንጋም፣ ቪኒሲየስ፣ ሮድሪጎ፣ ቫልቬርዴ አይነቶቹ ተጫዋቾች አያታቸው ሊሆኑ ይችላሉ። ግን እነዚህ ተጫዋቾች ጓደኞች ናቸው። ይሄ generational gap ከተጫዋቾቹ ጋር ያላቸውን ቅርርብ አላራቀውም። አንዳንድ ሰዎች ምን ይላሉ? ለምሳሌ የጆዜ ሞሪኞ method አለ። ጆዜ በአብዛኛው provoke በማድረግ፣ እሳቸው አንቸሎቲ ራሳቸው እኔ የሞሪኞ ተገላቢጦሽ ነኝ ነው የሚሉት። የሞሪኞ ስልት አንቺን provoke በማድረግ፣ በመተንኮስ ነገር በማድረግ ነው ሊያነሳሱሽ የሚሞክሩት። የ aggressive type አሰልጣኝ ናቸው። አንዳንዶች ይፈልጉታል ያንን፣ comfortable መሆን አንፈልግም እንደዚህ ይላሉ ለምሳሌ። እና ሞሪኞ ብዙ ተጫዋቾች እንደ ሞሪኞ stimulate ያደረገኝ ተጫዋች የለም፣ አሰልጣኝ የለም የሚሉ አሉ። ያ መንገድ የሚሰራበት የሆነ ዘመን ነበር። አሁን ሞሪኞ የሆነ ቦታ አልሳካ ሲላቸው የምንሰማው ከዚህ ዘመን ተጫዋቾች ስነ ልቦና ጋር አልተስማሙም። ድሮ በትልልቆቹ አሸናፊ ተጫዋቾች ይሰራ ነበር ያ ስልት። ይሄኛው ዘመን ግን ሌላ ነው። ተጫዋቾች ላይ እንዲህ አይነት የማሰልጠን የ management method መከተል አይሰራም በዚህ ዘመን ይባላል። አንቸሎቲ ላይ ግን ከትንንሾቹ ልጆች ጋር ያ የ40 ምናምን ዓመት ከትውልድ በላይ የሆነ የእድሜ ርቀት አላራራቃቸውም። ጓደኞች ናቸው። ሲደንሱ ታያቸዋለሽ። አሁን በባለፈው በሲቪያ ላይ ደስታቸውን ሲገልጹ አሁን እኔ የምፈልገው ከካማቪንጋ ጋር መደነስ ነው አሉ እና ይጠራ ካማቪንጋ ወደ መድረክ ተብሎ አብሯቸው ሲውረገረግ አየ ነው ማለት ነው ካማቪንጋን። እና ከሳቸው በ43 ዓመት፣ በ44 ዓመት፣ በ45 ዓመት ምናምን ከሚያንሱ ተጫዋቾች ጋር ያላቸው መግባባት የሚያስደንቅ ነው። እንዲያውም ምን ይላሉ? ያው ሲጋር ይዘው ይታያሉ ብዙ ጊዜ። አይ እሱ እንኳን ዝም ብሎ ለ celebration ነው እንጂ እኔ አላጨስም አሉ።
አንዳንድ ሰዎች dispute ያደርጉታል፣ ሳያጨሱ ታይተዋል የሚሉ አሉ። 15 ማስቲካ በጨዋታ የሚያኝኩት ማጨሱን ለመተካት ድሮ ይፈቀድ ነው። አሁን ሊፒን የምናውቃቸው፣ እኔ አንድ ምለያቸው ያቺ leather jacket አለቻቸው። ማርቼሎ ሊፒ ነጭ ግርማ ሞገሳም የሚያደርጋቸው ሽበት አላቸው። ከዛ ያጨሳሉ። ድሮ የተለመደ ነው። በኋላ እኮ ነው የተከለከለው። እዛው dugout ቁጭ ቴክኒክ ስፍራው ላይ ቁጭ ብሎ ማጨስ የተከለከለው በኋላ ነው። ጣሊያን ውስጥ በተለይ ደግሞ ለምን እንደሆነ አላውቅም። ድሮ ወይ የድሮ የቀረጽ አይነት ቱሪን ላይ ለምሳሌ ዴላልፒ ላይ ጨዋታ ሲደረግ የስታዲዮ ዴላልፒ ላይ የሆነ ጭስ ያለ ይመስላል። እዛ ላይ ደግሞ ሲያጨሱ አስብ የሆነ እንትኑ እና አንቼሎቲ ልክ እንደዛ አይነት ግን አላጨስም፣ ግን ከነዚህ ተጫዋቾች ጋር ጓደኛ ነኝ እና የእድሜ ርቀት፣ የ lifestyle ሁኔታ፣ እነሱ አፍላ መሆናቸው እኔ አዛውንት መሆኔ ልዩነት አላመጣም። ያ human touch ኣቸው በጣም የተለየ ነው። ከተጫዋቾች ጋር የሚፈጥሩት ስሜት፣ ለምሳሌ ካሰሚሮ ሲለቅ ከሪያል ማድሪድ ወደ ማንቸስተር ዩናይትድ ሲመጣ የሪያል ማድሪድ እቅድ አልነበረም እሱን መሸጥ እና ማንቸስተር ዩናይትድ ሌሎች አማራጮች ሞከረ። በጣም ሊያስፈርመው ፈልገው የነበረው ፍራንኪ ዲዮንግ ነው። ስለዚህ አልሳካ ሲል ሪያል ማድሪድም ራሱ ካሰሚሮም እምቢ ሊሉት የማይችሉትን offer ማንቸስተር ዩናይትድ ይዞ ወደ ሪያል ማድሪድ ሄደ። ተጫዋቹ ፈለገ መሄድ። ማድሪድም ጥሩ የኢኮኖሚ አማራጭ ነው፣ እድሜው 30 ለሆነ እየወረደ ላለ ተጫዋች። ለነገሩ አስቀድሞም ሹዋሜኒን አምጥተው ስለነበር ስለ እሱን ስለ መተካት ማሰብ ጀምረው ነበር። በኋላ ካሰሚሮ ሄደ እሳቸው ጋር፣ በቃ ወስኛለሁ ሊላቸው እና አለቀሱ። እሄዳለሁ ሲል ካሴ ለአንተ በጣም ግድ ይለኛል፣ የሆነ ከሰው ጋር የሚፈጡ አሁን ትልቅ አሰልጣኝ ልክ በጣም እግር ኳስ transaction አለ። በቃ እስካለህ ድረስ አገልግሎት ትሰጣለህ፣ ካልሆነ ቢዝነስ ነው አይነት ስሜት ነው ያለው። ግን እሳቸው እንዲህ አይነት human touch አላቸው። አሁን ኬቨን ማልኪት የሚባል ፈረንሳይ መስመር ተከላካይ፣ ናፖሊ ውስጥ ያሰለጠኑት ተከላካይ፣ በማንኛውም ሁኔታ ውስጥ ተጫዋቾቹን አሳልፎ አይሰጥም። በብዙሀን መገናኛዎች ጋዜጦች በሙሉ ያን ሰሞን አንድ ተጫዋች እንዲህ ተሳሳተ ብለው ሲተቹት ቢከርሙ እሳቸው ግን ሁል ጊዜም defend ያደርጉታል ይላል። ግን ደግሞ ስመጣ መከላከል ላይ ለምሳሌ ጎበዝ አልነበርኩም እና ረጅም ሰዓት ከኔ ጋር ቁጭ ብሎ በቪዲዮ እናጠና ነበር። ስለዚህ coach አይደለም የሚሉ ሰዎች አያውቁትም። Coach መሆን ሲያስፈልግ አስፈላጊ ነው ብሎ ሲያምን coach ያደርጋል እና ልዩነቱን ያውቀው ነበር አለ። በኋላ ግን ተጎዳ። ከበድ ያለ የጉልበት ጉዳት ሲገጥመው ወደ ቀዶ ሕክምና ወዳደረገበት ክፍል ሄደው ረጅም ጊዜ እየተመላለሱ ጠይቀውታል። ብዙ አሰልጣኞች ይህንን አያደርጉም ይባል፣ ተጫዋች ሲጎዳባቸው ግድ ይሰጣቸዋል። ግን ልክ እንደዚህ እንደ አጎት አይነት እየተመላለሱ የሚጠይቁ አይደሉም። ይህንን የሚያደርጉ ናቸው። ከዛ ደግሞ እንደ ተራ ሰው መኖር ይወዳሉ። አሁን የሆነች bubble አለች ዝነኛ ሰዎች የሚኖሩባት፣ ታዋቂ የእግር ኳስ ተጫዋቾች፣ የ entertainment showbiz ሰዎች ምናምን ከተራ ከመደበኛው ከሌላው ሰው ጋር ተራርቀው ነው የሚኖሩት። እሳቸው volcanic በሆነው ኔፕልስ ሳይቀር ምርጥ በሆኑት ሬስቶራንቶች እየሄዱ ከሰው ጋር ምርጥ ላይ ሆኑ የሜዲትራኒያን ባህር የሚታይበትን ቦታ መርጠው እዛ ቁጭ ብለው የሚወዱትን ኤስፕሬሶ ይጠጣሉ ወይም የሚወዱትን ምግብ በጣም ይወዳሉ ይባላል። ለነገሩ እሳቸው ምግብ በጣም ይወዳሉ እና እንዲህም አይነት በጣም ሰውኛ ባህሪ ያላቸው አሰልጣኝ ናቸው። ብዙ የሚወደድላቸው ይሄ human touch ነው። ግን ደግሞ ሌሎች ታክቲካዊ ችሎታዎችም አሏቸው። እሱንም ደግሞ እናነሳለን።
አዎ፣ እሱንም እናነሳለን። የተወሰኑ ግን የአድማጮችን አስተያየት እንቀበል። አርሰናል ነኝ የሚል አድማጫችን ለጠየቀው ጥያቄ የኔ መልስ ያለ ጥርጥር አዎ ነው ብሏል። ኤልያስ ተካልኝ ካርሌቶ ግን ምን አይነት ድንቅ ስብዕና የተላበሱ አሰልጣኝ ናቸው። እርጋታ ሁሌ የማይለያቸው የዘመናችን ምርጡ አሰልጣኝ ናቸው። አብሶ ትልልቅ ተጫዋቾችን ያለምንም ኮሽታ በአክብሮት የሚይዙበት መንገድ ስኬታማ እንዲሆኑ መንገዱን ጠርጎላቸዋል። ከተጫዋቾች ጋር ሰጣ ገባ ውስጥ የማይገቡ፣ ሁሉም በአንድነት የሚያከብራቸው ታላቅ አሰልጣኝ ናቸው። ዶን ካርሎ በዓለማችን ካየናቸው አሰልጣኞች GOAT ከሚባሉት አንዱ ናቸው። ችሎታን ከምርጥ የሙያ ስነ ምግባር ጋር አጣምረው የያዙ ታላቅ ሰው ናቸው። ኤልያስ ነኝ ከሆለታ ገነት ብሎናል። ያሬድ ትግስቱ ጥያቄ የለውም፣ አንቸሎቲ ከምርጦቹ ዋነኛው ናቸው። የመልበሻ ቤቱን የሚቆጣጠሩበት መንገድ፣ ታላቅ ተጫዋቾች ለእርሳቸው እንዲዋደቁ የሚያደርጉበት ሂደት፣ በሄዱባቸው ክለቦቹ ሊያሳኳቸው ዋንጫዎች ስናስተውል አንቸሎቲ የሚቀመጡት የክብር ወንበር ላይ የትኛውም አሰልጣኝ አይቀመጥም። ልክ ነው። በታክቲክ ላይራቀቁ ይችላሉ። የ system አሰልጣኝ ላይሆኑም ይችላሉ። ነገር ግን እያንዳንዱን ቡድን ለማሸነፍ የሚጠቀሙበት የጨዋታ ላይ ተለዋዋጭነት አለማድነቅ አይቻልም። ከእርሳቸው በውጤት በዋንጫ ብዛት የሚያንሱ አሰልጣኞች በተከበሩበት ልክ ዓለም ያከበረቻቸው አይመስለኝም። ለእኔ ግን አንቸሎቲ ከምርጦቹ ዋነኛው ነው ብሎናል። መህቡብ ከድሉ የካርሎ አንቸሎቲ የተሰጠው ሌላ ሰው ሊያገኘው አይችልም። ይሄ ስክነት ቡድንህን በጨዋታ ተበልጦ ተረጋግቶ የጨዋታውን አንድ ሶስተኛ ሰዓት እስኪቀረው ተስፋ ለመቁረጥ ይሄ የፈጣሪ ስጦታ ካልሆነ በስተቀር በስልጠና ሊመጣ የሚችል አይመስለኝም። ትዕግስትና አለመረበሽ፣ በቡድንህ እምነት ማሳደር ለጣፋጭ ድል አብቅቶታል። ማድሪድ የፈጸመውን ከትልቅ ቡድን የሚጠበቅ ነው። 11ዱም ተጫዋቾች ልዩ ነበሩ። በተለይ ካርቫሃል፣ ቪኒሺየስ ጁኒየር ብሎናል። ሙከረም ሳንቸው ዶን ካርሎ ምንም ጥርጥር የለውም እኔ ከዘመኑ ምርጥ ሁለት አሰልጣኞች አንዱ ናቸው። ምክንያቱም በሳቸው እግር ኳስ ውስጥ የታክቲክ ለውጥ ብቻ ሳይሆን የዘመን ለውጥም አሳልፈዋል። ከዛ ከነ ኢንዛጊ እግር ኳስ ወደ ነ ፔፕ ክሎፕ ዘመን የእነሱን ታክቲክ ይጠቀማሉ ሳይሆን ለእነሱ ታክቲክ ማርከሻ የሚሆን ተለዋዋጭነት ይዘው መጥተዋል። በእሳቸው ዘመን በትልቅነት ሲያሰለጥኑ የነበሩ አሰልጣኞች አሁን የት ነው ያሉት? አምስት ሻምፒዮንስ ሊግ ማሸነፍ ብቻ ሳይሆን ከላይ ከዘረዘርካቸው ተጫዋቾችና የክለብ ፕሬዚዳንቶች ጋር ሰርቶ ስኬታማ መሆን ሌላው የትልቅነታቸው ማሳያ ነው ብሎናል። ቃላብ ገብረ ጊዮርጊስ እኔ ካርሊቶን ሳስብ ከዛ ከፍታቸው ወርደው ኤቨርተን መያዛቸው እስካሁን ድረስ ይገርመኛል። እንደሳቸው ፈታ ያለ አሰልጣኝ አይቼ አላውቅም። በሰው አስተዳደር ደግሞ የሚያህላቸው የለም። በሁሉም የእግር ኳስ አፍቃሪያን የሚወደዱ ትሁት ሰው ናቸው። በባየርን ሳሉ በሚሰጡት የ training session እነ ሮበን ተሳልቀውባቸው ነበር። አሁን ላይ በባየርኖች በመበቀላቸውና በዛን ወቅት ምርጡ አሰልጣኝ እንዳጡ ሊረዱ ይገባል ብሎናል። ወሰን ማንደፍሮ የኔ መልስ ያለ ጥርጥር ካርሊቶ የትውልዳቸው ምርጡ አሰልጣኝ ናቸው የሚል ይሆናል ብሎናል። ኢዮብ ብሔረሰብ ይሄ አንድና ሁለት የለውም አሰልጣኝነት ሌላ መልክ ያስያዘ ሰው ነው። ሰዎች ምርጥ ስብስብ ስለያዘ ነው ቢሉትም የእነሱን ego አብርዶ ለቡድኑ እንዲጫወቱ ማድረግ ማለት ለጥቂቶች የተሰጠ መሆኑን ያሳየ ሰው ነው። ትህትናው ደግሞ oh my God ብሎናል። ዶን ካርሎ legend ነው ብሏል። በረከት ዘላለም በእኔ እምነት የትውልዳቸው ምርጥ አሰልጣኝ ናቸው። ከተጫዋቾች ጋር ያላቸው መግባባትና የመሪነት ብቃት ምርጥ ለመሆናቸው አንዱ ማሳያ ይሆናል። የ game management ችግር ብዙም አይታይባቸውም። የታክቲክ መረዳታቸውም ቢሆን ከፍ ያለ ነው። አንድ ወጣት ተጫዋች ለማጎልበት የሚሆኑ አሰልጣኝ ናቸው። ኤምባፔ ምርጥ ቢሆንም በእርሳቸው ስር ዲሲፕሊን ይማራል ብዬ ተስፋ አደርጋለሁ። አንቸሎቲ ግን እጅግ under የተደረጉ አሰልጣኝ ናቸው ብሎናል። የመጨረሻ አስተያየት እንቀበል። ዳዊት ሰለሞን ካርሊቶ የዓለም ምርጡ አሰልጣኝ ለመባል ከዚህ በኋላ በክለብ እግር ኳስ የቀረው ስኬት የለም፣ ምናልባት በብሔራዊ ቡድን ካልሆነ በስተቀር። እንደ አንጋፋዎቹ እንደ ዘመኑም ወጣት አሰልጣኞች መሆን የቻለ፣ እንደ ሞሪኖ ያላለፈበት፣ እንደ እግር ኳስ እንደ ጋርዲዮላን ሳያወሳስብ ቀለል ባለ ፎርሙላ የሚጫወት፣ በሰው አስተዳደር የተዋጣለት፣ በተጫዋችነትም ሆነ በአሰልጣኝነት ስኬታማ በመሆኑ ምክንያት ሜዳ ውስጥም ከሜዳ ውጭም የሚከበር፣ የ social media አሰልጣኝ ያልሆነ በቃ ካርሊቶ the special one ነው። ዳዊት ነኝ ከጅጅጋ ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው። ብዙ ሰው ይወዳቸዋል ማለት ነው አደለ? ካርሊቶን በርካታ አስተያየቶች ናቸው እኛም የደረሱን፣ ግን ያለን ሰዓት እዚህ ጋር እንድናቆም ይገድበናል። ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የአንቸሎቲን ጉዳይ እየተመለከትን ነው የምንገኘው። ቀደም ሲል እንግዲህ እሳቸውን በተመለከተ ስለ ባህሪያቸው፣ የጨዋታ መንገዳቸው ማነሳን፣ ግን ብዙ የሚተቹበትም ነገር የሚተቹበት ሳይሆን ብዙዎቹን ወይም አንዳንዶቹን ሁሉንም በጋራ የማያስማማ ጉዳይ አለ አይደለ? እሱን ደግሞ እናንሳ።
አዎ ልክ ነው። ታክቲካዊ ጉዳይ ነው ብዙ የሚያስተቻቸው። ግን ይህንን አመት ብቻ ካየን እንኳን ማስተቸት ሳይሆን ከሌሎቹ አንጻር የላቁ አይደሉም የሚሏቸው ሰዎች ቅድም እንዳልኩት እኔ በምርጫ ነው ያንን ያደረጉት። ያቺን ምርጫ ያሳለፉበትንም specific ነጥብ ያነሳሉ። መቼ ሌላ አይነት አሰልጣኝ አሁን የምናውቃቸው አይነት አሰልጣኝ እንደሆኑ አውቀዋል። ለምሳሌ የዩቬንቱስ ቆይታቸው፣ የዩቬንቱስ አሰልጣኝነታቸውን ብዙ የዩቬንቱስ ደጋፊዎች ተቃውሞ ነበር። አንደኛ ከካፔሎ ሚላን በኋላ የሊፒ ዩቬንቱስ ነበር ሴሪያውን dominate ያደረገው። ተከታታይ ሴሪያዎች አሸንፏል። ሶስት ጊዜ በተከታታይ ቻምፒየንስ ሊግ ፍጻሜ ደርሷል። ስለዚህ ከሊፒ ቀጥሎ ያለው አሰልጣኝ መሆን ከባድ ነበር ለማንም ሰው ቢሆን። ሊፒ ወደ ኢንተር ሄዱ፣ አንቼሎቲ ወደ ዩቬንቱስ መጡ። አንዳንድ ሰዎች adapt ለማድረግ የወሰኑት ውሳኔ ምን ያህል ርቀት እንደሚሄድ የዩቬንቱስን ስራ መቀበላቸው ማሳያ ነው ይላሉ። ምክንያቱም የዩቬንቱስ ደጋፊዎች የሚላን ትልቅ ተጫዋች እያሉ ነው የሚያውቋቸው። ሚላንን አይወዱትም። ኢንተርን እንደሚጠሉትም ባይሆን ኤሲ ሚላንንም አይወዱም። የሮማ ተጫዋች ነበሩ ተጫዋች እያሉ የሚላን ተጫዋች ነበሩ። ስለዚህ ለባላጋራዎቻችን ሲጫወት የኖረን ሰው አሰልጣኝ ማድረግ ትክክል አይደለም የሚል ቅሬታ ነበራቸው የዩቬንቱስ ደጋፊዎች። እና ደግሞ አጋጣሚ ሆኖ በሁለቱም season ኦች በሁለቱ የሮማ ክለቦች አንዴ በ1 ነጥብ አንዴ በ2 ነጥብ አንሰው ሴሪያውን ማሳካት ሳይችሉ ቀሩ። እና እሳቸውን በኩራት እንደሚናገሩት ከአሳሞች ጋር ነው ያደጉት፣ የገበሬ ልጅ ናቸውና እና ይሄንን ታሪካቸውንም በኩራት ነው የሚናገሩት፣ የሚያፍሩበት ነገር አይደለም። ግን የዩቬንቱስ ደጋፊዎች አሳማ አሰልጣኝ መሆን አይችልም እያሉ ይሰድቧቸው ነበር ጊዜ። በኋላ አንደኛው ጨዋታ ላይ እረፍት ሰዓት ላይ እንደተባረሩ ተነገራቸው፣ የመጨረሻው ጨዋታ ከመደረጉ በፊት። ግን እንደ አሰልጣኝ ግን ዚዳን ነው redefine ያደረገኝ ይሉ የለ፣ ባጂዮ ዞላ ላይ የሰራሁትን ስህተት እንደ ዚዳን አይነት የተለየ ተጫዋች ሲኖር በቃ ለዚዳን ጥንካሬ የሚሆን ቡድን መስራት አለብኝ ብለው አመኑና የዩቬንቱስ experience ኣቸውን ቢሆን አሁን የምናውቃቸው አሰልጣኝ እንዲሆን አለ። ስለዚህ በምርጫ ነው የሆኑት እንጂ እዛው በሳኪ አይነት መንገድ ሌሎች አሰልጣኞች እንዳደረጉት ይሄ ነው የኔ መርሆ ብለው መቀጠል ይችሉ ነበር። ስለዚህ አንዳንዱ ነገር ቢሆንም እንኳን በምርጫቸው ነው ያደረጉት። አለማወቅ እንኳ ቢመስለን እኛ ወይም ለዚህ ከሌሎቹ ማነስ እንኳ የሚመስላቸው ሰዎች ካሉ አይደለም፣ ፈልገውት ነው። ቡድናቸው unpredictable እንዲሆን ስለሚፈልጉ፣ ያሏቸውን ተጫዋቾች adapt ማድረግ ስለሚፈልጉ ነው። ከሳኪ ጋር እለት በእለት የሰሩ ሰው ናቸውና። ግን ሰዎች እንደዛም ሆነው በ emotional value ብቻ ዝቅ ሊያደርጓቸው ይፈልጋሉ። በቃ ሰውየው የጥሩ ስሜት መፍጠር የሚችሉ አሰልጣኝ ናቸው ይላሉ። ግን ይሄ አመት የቤሊንግሃም ሚና ያሳየን ነገር እሱ ነው። ለምሳሌ በዚህ ክረምት ሪያል ማድሪድ ካረም ቤንዜማን መልቀቅ ሳይፈልግ፣ የባሎንዶር አሸናፊ የነበረው ተጫዋች የሳውዲ አረቢያ ትልቅ ኮንትራት ሲቀርብለት እሄዳለሁ አለ። ማድሪድ እንኳን ቤንዜማ ለቆ ቤንዜማም እያለ እድሜው 30ዎቹን አጋማሽ እየተቃረበ ስለነበር ከእሱ ጋር ለቦታ የሚፎካከር ወይ ማረፍ ሲያስፈልገው እሱን የሚያሳርፍ አጥቂ ይፈልጋል እየተባለ በነበረበት ጊዜ ጭራሽ ዋናው ሰው፣ በጊዜው የዓለም ምርጡ ተጫዋች የነበረ፣ ከአንድ season በፊት ቻምፒየንስ ሊግ ሲያሸንፉ 44 ጎል ያስቆጠረላቸው ተጫዋች ከክለቡ ለቀቀ። ማድሪድ ለዚህ አልተዘጋጀም። ትልቅ አጥቂ እንዲያስፈርም ይጠበቅ ነበር። የማድሪድ ፍላጎት በዛ ጊዜ እሳቸው ኬንን ነበር የፈለጉት፣ ሃሪ ኬንን። ሃሪ ኬንን ቢያስፈርም ኪሊያን ኤምባፔን ለማስፈረም ያለንን እድል ያወሳስበዋል። ሃሪ ኬንን አስፈረምን ማለት በትንሹ የ4 ዓመት ኮንትራት ተጫዋለሽ፣ ሃሪ ኬንና ኤምባፔን አንድ ቡድን ውስጥ መያዝ አትችይም። ስለዚህ ማድሪድ የረጅም ጊዜ ግብን ነው መከተል የፈለገው። ስለዚህ ሆሴሉ ብቻ መጣ። ሆሴሉ ሲመጣ መጀመሪያ ቤንዜማ ይቆያል ከሚል ግምት ጋር ማሪያኖን እንዲተካ ነበር የፈረመው። እንደዛ ሲሆን አሰልጣኙ መፍትሄ መፈለግ ነበረባቸው። ወደ ዩናይትድ ስቴትስ ሄደው የቅድመ ውድድር ዘመን ዝግጅት ሲያደርጉ የጁድ ቤሊንጋምን የዶርትሙንድ አጨዋወት አዩ እና እሳቸው እንደሚሉት በዶርትሙንድ እያለ ኳስ በመስመሮች መሀል ነበር ይቀበል የነበረው። አሁን box crash እንዲያደርግ እፈልጋለሁ፣ የሳጥን ተጫዋች እንዲሆን እፈልጋለሁ፣ ብዙ ጎል እንዲያስቆጥር እፈልጋለሁ አሉና በዩናይትድ ስቴትስ experiment ማድረግ ጀመሩና በ midfield diamond መጫወት ጀመሩ። ይሄ ማሰልጠን ነው። ቤሊንጋም 20 ምናምን ጎሎች አስቆጥሮ እንዲያጠናቅቅ ማድረግ ማሰልጠን ማለት ነው። ከየትኛውም ተጫዋች በላይ ለሪያል ማድሪድ ብዙ የላሊጋ ጎሎች ያስቆጠረው እሱ ነው። ከፍተኛ ጎል አስቆጣሪ ሆኖ አላጠናቀቀም። መጨረሻ ላይ ግን per minute ብትወስጂ፣ የተጫወተውን ደቂቃ ላስቆጠረው ጎል ብትወስጂ በየ0.68 ጎሎች በየጨዋታው ያስቆጥራል። በዚህ አንደኛ ነው። ከአርተም ዶቭቢክ ጋር አንደኛ ነው። ብዙ ጎሎች አግኝቶላቸው አስቆጥሮላቸዋል ይሄ ተጫዋች። ይሄ ለእኔ ማሰልጠን። ቪኒሺየስ እሳቸው ኃላፊነት ሲረከቡ በዚዳን ስርም ቢሆን እየተሻሻለ የነበረም ቢሆን ግን ከእሳቸው መምጣት በፊት በነበረው 2020-21 የውድድር ዘመን ስድስት ጎል ብቻ ነበር ያስቆጠረው። አሁን የምናወራው የባሎንዶር candidate ስለሚሆን ተጫዋች ነው። ሁለት ቻምፒየንስ ሊግ ፍጻሜዎች ላይ ጎል ስላስቆጠረ ተጫዋች ነው። ይህንን ተጫዋች የሰጡን እሳቸው ናቸው። ደግሞ አጥቂዎች ማሰልጠን ያውቁበታል። ከፊት ያሉ ተጫዋቾችን ማሰልጠን ያውቁበታል በደንብ፣ ደጋግሞ ይህንን አድርገውታል። ጁድ ቤሊንግሃም ላይ፣ ሮድሪጎ ላይ፣ ቪኒሺየስ ላይ የፈጠሩት ነገር እነዚህን ተጫዋቾች ጎበዞች እያሉ በማበረታታት ብቻ የሆነ አይደለም። Actual training ሜዳ ላይ ተጫዋቾቹን ማሰልጠንም ያስፈልጋቸው ነበር። አሁን አራት ተጫዋቾቻቸው ከ10 በላይ ጎሎች አስቆጥረውላቸዋል በሊጉ ብቻ በዚህ ውድድር ዘመን። ሪያል ማድሪድ 95 ነጥብ ነው ይዞ የጨረሰው። ቢያስፈልግ የምር የቀሩትን ጨዋታዎች ኮስተር ብሎ ቢይዝ በቀላሉ ከዛ በላይ ነጥብ ድምር ላይ ሊደርስ ይችል ነበር። 95 ነጥብ በጣም አስደናቂ ነው። ግን ቀድመው ዋንጫ እንደሚወስዱ ስላወቁ ሁሉንም ጨዋታዎች በተመጣጣኝ ትኩረት ይዘውታል ማለት አትችይም። በተለይ ዋንጫ መውሰዳቸውን ካለቁ በኋላ ያሉት ነገሮች እና አንዳንዶቹ ነገሮች ታክቲካዊ ግኝቶች ናቸው፣ tactical discovery ዎች ናቸው። ጁድ ቤሊንግሃም እየሰራ በተለይ ሮድሪጎ፣ ቪኒሺየስ በነገራችን ላይ ከ38ቱ ጨዋታዎች 22 ጨዋታ ብቻ ነው የተጫወተው። 16ቱ ጨዋታዎች ላይ በጉዳት ምክንያት አልነበረም። ስለዚህ የቤሊንጋም ጎሎች የበለጠ ያስፈልጓቸው ነበር። ግን ቪኒ ሲመለስ ከውድድር ዘመኑ አጋማሽ በኋላ የመከላከል ሚዛኑ እንዳይፋለስ ጁድ ቤሊንጋምን ጎሎች ያስቆጥር ከነበረበት፣ ጨዋታዎችን ይወስን ከነበረበት ሚና የተለየ ሚና ሰጡት እና በግራ በኩል ሪያል ማድሪድ ቪኒሺየስ እና ሮድሪጎን አንድ ላይ በተለይ ከሲቲ ጨዋታ ጀምሮ በአንድ የሜዳው ክፍል አጠጋግቶ ተጫዋቾቹን መጠቀም ከጀመረበት ጊዜ ጀምሮ በግራ በኩል ያለው የመከላከል ሚዛን ሊፋለስ ስለሆነ እሱን በአብዛኛው የመከላከል duty off the ball ስራ እንዲሰራ ወደ ግራ መጡት። አሁን በአብዛኛው የሚወጣው ኃላፊነት ከኳስ ይልቅ ከኳስ ውጪ ነው፣ off the ball። ቀደም ደም ቲየሪ ኦንሪ ሰዎች ይህንን የሚያደንቁልህ አይመስለኝም። ከኳስ ማን ግድ ይለዋል፣ እኔ የምሰራውን ስራ አውቀዋለሁ፣ ስለዚህ አያስጨንቀኝም አለ። ሰዎች ይህንን ጠቅሰው አደነቁት አላደነቁት ለእኔ ጉዳይ አይደለም። ግን አንቼሎቲ ናቸው ደግሞ ያንን ኃላፊነት ደግሞ የሰጡት። Inside right ነበር፣ 8 ቁጥር ሆኖ ግን ወደ ቀኝ የሚያደላ 8 ቁጥር ነበር እዛ በነበረበት ጊዜ። ስለዚህ ይሄ ለእኔ በጣም አስደናቂ ነው። ሁለተኛ ስለ ወጣቶቹ ብዙ እናነሳለን፣ ግን አንጋፎቹንም የሚጠቀሙበት መንገድ አስደናቂ ነው። የውድድር ዘመኑ ሲጀምር ክሩስና ሞድሪች፣ በተለይ ክሩስ ይህንን ያህል ሚና ይኖረዋል የሚል ግምት አልነበረም። የመጀመሪያዋ ጨዋታ symbolic ነች፣ ከቢልባኦ ጋር የተደረገችው ጨዋታ ሞድሪችም ክሩስም ያልተሰለፉበት ጨዋታ ነው። ከዛ በኋላ ግን አራት ጨዋታ ብቻ ነው ሁለቱም ተጫዋቾች ያልተሰለፉባቸው ጨዋታዎች የነበሩት። የአንደኛው አእምሮ ያስፈልጋቸው ነበር። እግር አለ፣ ፍጥነት አለ፣ ጉልበት አለ፣ intensity አለ፣ energy አለ፣ አፍላነት አለ ሌሎቹ ተጫዋቾች ጋር ግን ደግሞ አስተውሎት ደግሞ የሚያስፈልገው ከክሩስና ከሞድሪች ነው። ክሩስን ጨዋታ control ማድረግ ሲፈልጉ፣ ሞድሪችን ጨዋታውን ማፍጠን ሲፈልጉ ይጠቀሙበታል። የመጨረሻ 15 20 ደቂቃ ላይ ሞድሪች ብዙዎቹ ጨዋታዎች ላይ ይገባ ነበር። የመጨረሻዎቹ ጨዋታዎች ላይ ደግሞ በቻምፒየንስ ሊግ የሲቲውን ጨዋታ ጨምሮ ቪኒሺየስ አሁን እኔ እንዲያውም መሀል ላይ ይመቸኛል ማለት ጀመረ። ድሮ እኛ ሁሌ የምናውቀው ከክንፍ መነሳት እንደሚወድ ነው። ወደ መሀል ስጠጋ ለጎሉ ቀርባለሁ፣ ስለዚህ ለጎል ለማስቆጠር ያለኝ እድል በጣም ይሰፋል። አናስበውም ነበር። እሳቸው ናቸው ወደ መሀል ጠጋ አድርገው መጠቀም የጀመሩት። ሮድሪጎ በቀኝ በኩል ሲጫወት የምናውቀው ተጫዋች ነው። በግራ በኩል እየተጫወተ በሁለቱ መካከል የሚያስደንቅ መግባባት ተፈጥሯል። ይሄ ደግሞ በአሰልጣኝነታቸው ዘመን ሁሉ አጥቂዎችን ማሻሻል የሚያውቁ ናቸው። ዝላታን ኢብራሂሞቪች፣ ድሮግባ፣ ሼቭቼንኮ፣ ሌቫንዶቭስኪ፣ ሮናልዶ፣ ዳቪድ ትሬዘጌ፣ ፊሊፖ ኢንዛጊ፣ ፈርናንዶ ቶሬዝ፣ ኒኮላ አኔልካ፣ ካሪም ቤንዜማ፣ ድሬስ ሜርተንስ አይነቶቹ ተጫዋቾች ጎል አምራቾች ነበሩ በእሳቸው ማሰልጠን ስር። በፓርማ አንዳንዶቹ ተጫዋቾችን የሚያሻሽሉት በስነ ልቦናዊ ተጫዋቾችን በማመን ነው ይባላል። ለምሳሌ ኤርናን ክሬስፖ በኋላ በጣም በውድ ገንዘብ ዝውውሮች አድርጓል። ግን የፓርማ ደጋፊዎች ይጮሁበት ነበር። የሆነ ጊዜ ደጋፊዎች የሚያሰሙትን ቅሬታ ቸል ብለው ክሬስፖን ያጫውቱት ነበር። በኋላ የዝውውር record ሁሉ የሚያሻሽል አጥቂ ሆነ። ስለዚህ አንዳንዶቹ ላይ እምነት መጣል። ድሮግባ በአንድ የውድድር ዘመን 37 ጎል አስቆጥሯል። ሁሌም ለቼልሲ አስፈላጊ ተጫዋች ነበር፣ ግን ምርጡን season ኑን ያሳለፈው በካርሎ አንቼሎቲ ስር ነው። ያ ቼልሲያቸው የእሳቸው ቼልሲ ብዙ ጎል የሚያስቆጥር ቡድን ነው። 37 ጎል ነው ድሮግባ በአንድ የውድድር ዘመን ያስቆጠረው። እዚህ ቁጥር ላይ የሚደርስ ተጫዋች አልነበረም። እንዲያውም እሳቸው መጀመሪያ አካባቢ ይጠራጠረኝ ነበር፣ ከቀድሞ አሰልጣኞች ጋር የነበረው ግንኙነት ጥብቅ ስለነበር የእኔ መምጣት ምናልባት የኔን ቼልሲ ውስጥ ያለኝን status ሊለውጠው ይችላል የሚል ፍርሃት ነበረኝ ይላል ነበረው ይላሉ ራሳቸው። አንዳንዶቹ ደግሞ ታክቲካዊ ናቸው። ለምሳሌ ሼቭቼንኮ የተጋጣሚ ቡድን የመሀል ተከላካይ ጀርባ ለማጥቃት በሚሆን አቋቋም ላይ እንዲገኙ ያደረጉት እሳቸው ናቸው። ፔርሎ በዚህ ዘመን፣ በእኛ ዘመን ባለፈው 25 ዓመት ከምርጦቹ አማካዮች መካከል አንደኛው፣ ምናልባት በእግር ኳስ ታሪክም ከምርጦቹ አማካዮች መካከል አንደኛው ነው። አንድሪያ ፒርሎ ከኢንተር ሲመጣ የክላረንስ ሲዶርፍ የዝውውር አካል ሆኖ እንትን trequartista ነው ነበር። ጥልቅ አማካይ ያደረጉት እሳቸው። ይሄ coaching አይደለም። ፒርሎ ዘመን era define የሚያደርግ አማካይ ነው። ያንን ቦታ የሰጡት አንቼሎቲ ናቸው። ካካ ከብራዚል ከሳው ፓውሎ ሲመጣ ልጅ ጀማሪ ተጫዋች ነው የነበረው። እዛ ቦታ ላይ እንደ ሩይ ኮስታና ሪቫልዶ አይነት ተጫዋቾች ነበሯቸው። ካካን የባሎንዶር አሸናፊ ያደረጉት፣ የዓለም ምርጥ ተጫዋች ያደረጉት እርሳቸው ናቸው።
ማሰልጠን አይደለም ይሄ፣ ማሰልጠን coaching ነው። ይሄ በማጨብጨብ የሚመጣ ነገር አይደለም እኮ። አሁን ሪያል ማድሪድ ውስጥ ደግሞ ስታይ አንዳንድ የጨረሱ የመሰሉ፣ እኔ ካርቫሃል ተአምር ነው ለእኔ ካርቫሃል ያሳለፈው የውድድር ዘመን። ማድሪድ የቀኝ ተከላካይ መግዛት አለበት የግድ ነው ይባል ነበር። በቃ ወርዷል። ይኸው ምናልባት የእግር ኳስ ሕይወቱን ምርጡን season አሳለፈ ብቻ ሳይሆን የቻምፒየንስ ሊግ ፍጻሜ ላይ ጎል አስቆጠረ። አጭር ነው አይደለም፣ ግን ራሳቸው በቀደም እንዳሉት research አድርገናል በደንብ፣ አጭር ይሁን እንጂ box ውስጥ የሚገርሙ movement ኦች አሉት። ለቆመ ኳስ የእሱ አይነት ተጫዋች የተጋጣሚ ቡድን ያንን የማዕዘን ምት በመልሶ ማጥቃት ሊያጠቃ ከሞከረ ለዛ የሚሆን ኃላፊነት ነበር ይወስድ የነበረው። No box የቆሙ ኳሶችን ሊያጠቃ ነው ወደ ሳጥን የሚመጣው። ሞንዲ በጉዳቱ ምክንያት ሪያል ማድሪድ ከዚህ በኋላ እንደገና ሌላ የግራ ተከላካይ ማምጣት አለበት ተብሎ አንደኛ ፍራን ጋርሲያን አምጥቷል። ሲጀመርም በላሊጋ ጥሩ season ያሳለፈን ተጫዋች፣ ሁለተኛ አልፎንሶ ዴቪስን ሊያመጣ ነው። ግን ተመልከቺ፣ የቻምፒየንስ ሊግ ጉዟቸው ላይ ሁሉ አስደናቂ ነበር። እሱ በተሰለፈበት ጨዋታ ቡድኑ በቀላሉ ጎል አይቆጠርበት፣ ምርጡ defensive full back ነው ይሉታል እሳቸው እንደሚሉት። እነዚህን ተጫዋቾች ቀስቅሰዋቸዋል። ሩዲገር በሳቸው ጥያቄ ነው ከቼልሲ የፈረመው። በሳቸው አንቼሎቲ ይፈርምልኝ ብለው ነው ያመጡት። መጀመሪያ አካባቢ አላባን እና ኤደር ሚሊታውን ነበር ይመርጡ የነበሩት። ግን ለምሳሌ የሆነን ተጫዋች የሚቀበሉበትን መንገድ አስደናቂ ነው። ለምሳሌ ሩዲገር መጣ ማድሪድ፣ ለማድሪድ እንግዳ ነው። በኋላ አንድ ቀን ከጓደኞቹ ከቤተሰቦቹ ጋር ሆኖ እዛው barbecue ነበራቸው። በኋላ በሩ ተንኳኳ። አዲስ ሰው ነው ለከተማ፣ አንቼሎቲ ናቸው። እንዴት እየሆንክ ነው ብዬ ላይህ ነው የመጣሁት አሉት። እና አብረው ከእሱ ቤተሰቦችና ጓደኞች ጋር ሲጫወቱ ሲመገቡ አመሹ። እንዲህ አይነትም ደግሞ ሰዎችን ጥሩ ስሜት እንዲሰማቸው ማድረግ። ግን ሩዲገር አሁን ከዓለም ምርጥ ተከላካዮች አንደኛው ነው። የዚህ የቻምፒየንስ ሊግ እና የላሊጋ ድርብ ድላቸው ውስጥ ያለው አስተዋጽኦ የሚያስደንቅ ነው። ፌዴሪኮ ቫልቬርዴ ሌላ ደረጃ ላይ ደርሷል። የእሱን ያህል በዚህ የውድድር ዘመን ብዙ ጨዋታ የተጫወተ ተጫዋች የለም ለሪያል ማድሪድ። ሁሉንም ተጫዋቾች በስም ብታይ coaching ማያለሁ እኔ፣ ምክንያቱም አንዳንዶቹ ልጆች ናቸው። ለምሳሌ ክሩስን ብዙ አታስተምረውም የሚባል ይሆናል። ሮድሪጎን ታስተምሪዋለሽ፣ ቪኒሲየስን ታስተምሪዋለሽ፣ ቤሊንጋምን ታስተምሪዋለሽ፣ ቫልቬርዴን ታስተምሪዋለሽ። ይሄ coaching ነው። ይሄ የሆነ ጥሩ ሰው ገራገር እና ደገኛ አጎት በመምሰል ምናምን የሚደረግ ብቻ አይደለም። ይሄ በ actual coaching የሚመጣ ነው። በደንብ ልምምድ ሜዳ ላይ በማሰልጠን የሚመጣ ነው። ቁጥሮች ይናገሩላቸዋል። ከዛ ደግሞ እነዚህ ዋና ዋናዎቹ ተጫዋቾች ብቻ አይደሉም። Supporting cast የሚባለው ከተጠባባቂ ወንበር የሚነሱት ቫስኬዝ ቪቶሪያ ጊማራይሽ ላይ፣ ማን ነው ብራጋ ላይ፣ ሹዋሜኒ ላስ ፓልማስ ላይ፣ ሩዲገር ማዮርካ ላይ፣ ሞድሪች ሴቪያ ላይ፣ ካርቫሃል አልሜሪያ ላይ፣ አርዳ ጉለር ሳይቀር ሪያል ሶሲዳድ ላይ ቀይሮ ባስገቧቸው ጊዜ ጎሎች አግኝተዋል ከነዚህ ተጫዋቾች። አንዳንዶቹ supporting cast ናቸው። አንዳንዶቹ ጎል እንዲያስቆጥሩ ማንጠብቃቸው ናቸው እንደ ሩዲገር እና ካርቫሃል አይነቶቹ። ስለዚህ supporting cast የምንላቸውም በቡድኑ ማጥቃት ውስጥ ሳይቀር ትልልቅ አስተዋጽኦ ነበራቸው። ግን ደግሞ በሁሉም ሜትሪክ ደግሞ ለኪያቸው። ቻምፒየንስ ሊግ ሌላ ታሪክ ነው። ግን በላሊጋ በሁሉም ቁጥሮች ምርጡ ቡድን አመቱን ሙሉ ነው የመራው። ለምሳሌ ከአንደኛው ሳምንት እስከ አምስተኛው ሳምንት፣ ከስምንተኛው ሳምንት እስከ 11ኛው ሳምንት፣ ከ14ተኛው ሳምንት እስከ 38ኛው ሳምንት መርቷል። አመቱን ሙሉ ነው የመራው ማለት ትችላለሽ። ግን በሁሉም ባስቆጠራቸው ጎሎች፣ በተቆጠሩበት ጎሎች፣ ብዙ pass ኦች በማድረግ፣ ብዙ dribble ኦች በማድረግ፣ ብዙ የጎል እድሎች በመፍጠር፣ ብዙ ሙከራዎች በማድረግ እና ብዙ የአንድ ለአንድ ፍልሚያዎችንና tackle ኦችን በማሸነፍ ሪያል ማድሪድን የሚያሸንፍ ቡድን የሚበልጥ የለም። የማድሪድን ያህል ብዙ clean sheet የጠበቀን ቡድን የለም። ኤል ክላሲኮቹን ሁለቱንም ጨዋታዎች አሸንፈዋል። ሲቲን ጥለው ነው ለቻምፒየንስ ሊግ ያለፉት። ባየርንን ጥለው ነው ለቻምፒየንስ ሊግ ያለፉት። በሁለት ተፈጥሯዊ ባልሆኑ የመሀል ተከላካዮች ተጫውተው ዢሮናን ለዋንጫ የተፎካከራቸውን ቡድን ሳይቀር አሸንፈዋል። በካርቫሃል እና ሹዋሜኒ ተከላካይነት ነው ያንን ያሸነፉት። ግን ደግሞ በአሰልጣኝነታቸው ዘመን በሙሉ ትልልቅ ክለቦችን አይደል ያሰለጠኑት። ስለዚህ ትልልቅ ego ያላቸውን ተጫዋቾች ማሰልጠን ነበረባቸው። ግን እሱ ብቻ ሳይሆን ትልልቅ ego ያላቸውንም ፕሬዚደንቶች አሰልጥነዋል። ያሉባቸውን ክለቦች ውስጥ ተሳክቶላቸው ናስር አልኸላይፊ ፓሪስ ሳን ዠርማን፣ ሲልቪዮ ቤርሉስኮኒ ኤሲ ሚላን፣ ፍሎረንቲኖ ፔሬዝ በሁለት አጋጣሚዎች ሪያል ማድሪድ፣ ኡሊ ሆነሽ እና ካርል ሃይንዝ ሩሚኒገ ባየር ሙኒክ፣ ፍሎረንቲኖ ፔሬዝ እና ሮማን አብራሞቪች ቼልሲ። እነዚህ ቀላል ሰዎች አይደሉም። ከእነዚህ ሰዎች ጋር መስራት ራሱ ቀላል አይደለም።
አንዳንዶቹ ላይ እንደተጠበቀው ያህል አልተሳካላቸው ይሆናል። ግን ሰውየው ሁልጊዜም አስደናቂ ነበሩ። በሄዱባቸው ክለቦች ሁሉ የ family feeling መፍጠር የሚችሉ ናቸው። ከዛ ግን ከሁሉ በላይ የተዝናኑ ናቸው። የመጨረሻ አንድ ሰከንድ መወስድባት ነጥብ የ2005ቱ የኢስታንቡል ፍጻሜ ነው። ሊቨርፑል 3-0 ይመሩት ነበር በመጀመሪያ አጋማሽ። በ6 ደቂቃ ሶስት ጎል አስቆጠረባቸው። አንዳንድ አሰልጣኞች 2 ሳምንት ከክፍላቸው አይወጡም። እንደዛ ከሆነ እንደ ሀዘን፣ እንደ ጥልቅ ሀዘን ከጨዋታው በኋላ የሆነ ቦታ ላይ ፈታ ብለው ሲዝናኑ ታዩ። ሲሏቸው ምን ማድረግ ችል ነበር? ጨዋታውን እዩት፣ 120 ደቂቃውን እኛ ነበር የተሻለን የነበረው። የምጸጸትበት ምንም ምክንያት የለኝም። ይሄና ማንቸስተር ዩናይትድን ያሸነፍንበት ጨዋታ ነው ለእኔ በአሰልጣኝነት ምርጡ ጨዋታ። በውጤቱ ገምግሙት፣ ግን ለእኔ እንደዛ አይደለም። ስራዬን ሰርቻለሁ፣ ተጫዋቾቹ ስራቸውን ሰርተዋል። 6 ደቂቃ ጥሩ አልነበርንም። Okay፣ መጨረሻ ላይ በመለያ ምት ተሸነፍን። ሼቭቼንኮ የማይታመን ኳስ ሳተ። እግር ኳስ ነው ይሄ። ከዛ አየሽ perspective ኣቸው ደስ ይላል። በእግር ኳስ obsessed አይደሉም። ያ ነጻነታቸው ተጫዋቾች ውስጥ ይጋባል። ቤሊንጋም እንደሚለው freedom ኣችን ለድል አበቃን፣ ነጻነታችን ለድል አበቃን ይላል።
አዎ፣ ካርሌቶን ተመለከትን። አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁን አመሰግናለን። አጋሮች ነበሩን አብረውን የዘለቁ።